ያስመልጣል ልጆቹን። ሃሌሉያ። ከሚመጣው ከማንኛውም ክፉ ፍላጻ ያስመልጣል። ሃሌሉያ። እግዚአብሔር አምላክ ሆይ የኔ ጌታ እናመሰግናለን አባባ። እግዚአብሔር አምላክ ሆይ የኔ ጌታ በዚህ ስፍራ ላይ ደግሞ ላሉ ለወንድሞችም ለእህቶችም እግዚአብሔር አምላክ ሆይ በሀገራችንም ጌታ ሆይ ለሚሆነው ነገር ሁሉ ጌታ በፊት አቀርባለሁ። እግዚአብሔር አምላክ ሆይ የኔ ጌታ እኛ ያንተ ልጆች ስለሆን እግዚአብሔር አምላክ ሆይ ሁሌ ከፊት የማንጠፋ ጌታ ፊትን የምንሽ የምንጾም የምንጸልይ ሰዎች ጌታ ሆይ እግዚአብሔር አምላክ ሆይ ስለሆን ሁልጊዜ ስምህ ከአፋችን የማይለይ ሰዎች ስለሆን እግዚአብሔር አምላክ ሆይ ከሚመጣው ማንኛውም ክፉ ፍላጻ ጌታ ሆይ ታስመልጣለህ ልጆችን ጌታ ሆይ። እግዚአብሔር አምላክ ሆይ የኔ ጌታ ከሚመጣው ማንኛውም ክፉ ነገር ክፉ ከታቀደው ነገር ሁሉ በጌታ በኢየሱስ ክርስቶስ ስም አባባ ልጆችን ታስመልጣለህ። እግዚአብሔር አምላክ ሆይ የኔ ጌታ ከያሉበት ጌታ ልጆችን ክፉ እንዳይደርስባቸው እግዚአብሔር አምላክ ሆይ ማንኛውም የሚወረወር ጌታ ሆይ የሚያዩት የማያዩት ጌታ ሆይ እግዚአብሔር አምላክ ሆይ ታስመልጣለህ። ጌታ ሆይ አመሰግናለሁ። ደግሞ የኔ ጌታ ልጆችን ጌታ ሆይ ከዓለም ውስጥ ጌታ ሆይ ከያሉበት ጌታ ሆይ በደም ስለምትሸፍናቸው እግዚአብሔር አምላክ ሆይ ከማንኛውም ክፉ ፍላጻ ስለምታስመልጣቸው አመሰግናለሁ። እግዚአብሔር አምላክ ሆይ በጌታ ኢየሱስ ክርስቶስ ሀገራችንን ኢትዮጵያን በፊት እናቀርባለን። እግዚአብሔር አምላክ ጌታ ሆይ እንደምንሰማው እንደምናየው ሳይሆን ጌታ ሆይ እግዚአብሔር አምላክ ሆይ እንዳንተ ምሕረት እንዳንተ ቸርነት ያችን ሀገር አስባት። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም አባባ I know, I know, I know ጌታ ሆይ ብዙ ኃጢአት ገብቶ በዝቷል። ብዙ ድፍረት ጌታ ሆይ በዝቷል። ነገር ግን ጌታ ሆይ እግዚአብሔር አምላክ እንዳንተ ምሕረት እንዳንተ ቸርነት ጌታ ሆይ ያችን ሀገር አስባት። እግዚአብሔር አምላክ ሆይ የኔ ጌታ ወንዶች ልጆችን ሴቶች ልጆችን ጌታ ሆይ አስመልጥ። እግዚአብሔር አምላክ ሆይ የኔ ጌታ በጌታ በኢየሱስ ክርስቶስ ያቺ ሀገር ጌታ ሆይ አንድ generation ያልወጣባት እግዚአብሔር አምላክ ሆይ ከአንድ generation አንድ generation በጦርነት ደም በማፋሰስ የምትኖር ሀገር እግዚአብሔር አምላክ ሆይ ለአንዴና ለመጨረሻ ጊዜ ጎብኛት ጌታ ሆይ። እግዚአብሔር አምላክ ሆይ ለአንዴና ለመጨረሻ ጊዜ ጌታ ሆይ ምሕረት ይብዛ በዛች ሀገር ላይ። እግዚአብሔር አምላክ ሆይ እኔ ጌታ እኔ ጸልያለሁ አባባ እኔ ጸልያለሁ ጌታ ሆይ ህዝቡ ወደ ቤት በጊዜ እንዲሰበሰብ እግዚአብሔር አምላክ ሆይ ከትዕቢተኝነት ከግትርነት ወጥቶ እውነተኛ አዳኝ አንተ ብቻ መሆንን ተረድቶ ጌታ ወደ ቤት እንዲሰበሰብ እጸልያለሁ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም አባባ ብዙ አስተማሪዎችን ደግሞ ጌታ እግዚአብሔር አምላክ ሆይ እውነትን የሚያስተምሩ እግዚአብሔር አምላክ ሆይ መጽሐፍ ቅዱስ ከፍተው ጌታ ሆይ የሚያስተምሩ ህዝብን እግዚአብሔር አምላክ ሆይ ባልሆነ መንገድ የሚመሩ በተረት ተረት ጌታ ሆይ እግዚአብሔር አምላክ ሆይ የሚሆነውን ትቶ የማይሆነውን የሚናገሩ የሚያስተምሩ ክፉ አስተማሪዎች፣ ሐሰተኞች እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም አንተ ደግሞ ጌታ ሆይ አስተምራቸው አባባ አንተ አስተምራቸው ጌታ ሆይ እኔ ቅጣቸው አልልም። አስተምረ ጌታ ሆይ እውነተኛ የሆነው መጽሐፍ ቅዱስ ከፍተው በየቤተ ክርስቲያኑ እንዲያስተምሩ እጸልያለሁ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ጠላት እንዳሰበው ክፉ ሀሳብ ሳይሆን ጌታ ሆይ እንደ አንተ ምሕረት እንደ አንተ ቸርነት ይሁን ለዛች ሀገር ጌታ ሆይ ሰላምን ጌታ ሆይ ፍቅርን ለዛች ሀገር ጌታ ሆይ አንተ አስብ። እግዚአብሔር አምላክ ሆይ የኔ ጌታ ይቅር በለን ጌታ ሆይ ኃጢአታችን፣ በደላችን፣ መተላለፋችን ሁሉ ይቅር በለን ጌታ ሆይ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስም ህዝቡ ደግሞ በንስሐ ወደ ቤት ይሰብሰብ፣ ይፍሰስ፣ ነፍሱን ያፍስስ ጌታ ሆይ ይቅር የምትል አምላክ ነህ አንተ። እግዚአብሔር አምላክ ሆይ ህዝቡ ልቡ ከተከፈተ ይቅር በለኝ ብሎ ወደ አንተ ከመጣ ይቅር ትላለህ ጌታ ሆይ። እግዚአብሔር አምላክ ሆይ ትዕቢተኞችን፣ ግትረኞችን ጌታ ሆይ እግዚአብሔር አምላክ ሆይ ጌታ እልኸኞችን ጌታ ሆይ እግዚአብሔር አምላክ ሆይ ልባቸውን አራራጃቸው ጌታ ሆይ ልባቸውን አራራ ጌታ ሆይ። ይህ ህዝብ በቃ ይበል፣ በቃ ይብቃቸው ጌታ ሆይ የደም መፋሰስ ይብቃ ጌታ ሆይ። እግዚአብሔር አምላክ አመሰግናለሁ ጌታ አንተ ደግሞ እንደፈቀድከው ጌታ እግዚአብሔር አምላክ የኔ ጌታ ያንተ ፍቃድ ጌታ ሆይ እኛ መቀየር አንችልም። ነገር ግን ጌታ ሆይ ወንድሞቼ እህቶቼ ሁልጊዜ ደግሞ በጾም በጸሎት በእግር ስር እንዳይጠፉ ጌታ ሆይ እኔ ጸልያለሁ። እግዚአብሔር አምላክ ሆይ ያንተ ፍቃድ ያንተ ያቀድከው ይሁን። እኔ በዓለም ሁሉ በቃ አንተ ያቀድከው ጌታ እግዚአብሔር አምላክ ሆይ ያቺ ሀገር ግን የማትችለው ነገር እንዳይሆን እኔ እሰጋለሁ አባ እግዚአብሔር አምላክ ሆይ የኔ ጌታ እግዚአብሔር ሆይ የኔ ጌታ አንተ ልታስተምር የምታረጋቸው ነገሮች አሉ። ነገር ግን የማትችለው ያቺ ሀገር የማትሸከመው እንዳይሆን እሰጋለሁ። እግዚአብሔር አምላክ ሆይ የኔ ጌታ አመሰግናለሁ ጌታ በምህረት በቸርነት ያችን ሀገር ስለምትጎበኝ እግዚአብሔር አምላክ ሆይ ከኔ ጋር ደግሞ አርብ አርብ የሚጾሙ የሚጸልዩትን ጌታ አንተ ባርካቸው።
እግዚአብሔር አምላክ የኔ ጌታ ከሚያዩት ከማያዩት ሁሉ ከማንኛውም ክፉ ፍላጻ ጌታ አስመልጣቸው። እግዚአብሔር አምላክ የኔ ጌታ አሁንም ደግሞ more ብዙ ሕዝብ ጌታ ሆይ በጾም በጸሎት እንዲበረታ እጸልያለሁ። እግዚአብሔር አምላክ ሆይ ዲያብሎስ ዛሬ ጌታ ሆይ በተለያየ distract እያደረገ ሕዝብን ጌታ ሆይ በተለያየ social media እግዚአብሔር አምላክ ሆይ ሊጠልፍ ተዘጋጅቷል። ነገር ግን ጌታ ሆይ ሕዝብ ጠንካራ ሆኖ ጌታ ሆይ ከእግር ስር እንዳይጠፋ ጌታ ሆይ እኔ እጸልያለሁ። እግዚአብሔር አምላክ ሆይ ሁልጊዜ በጾም በጸሎትና በምልጃ ጌታ በፊት እንድንቀርብ ጌታ ሆይ ለወንድሞቼ ለእህቶቼ መንፈስ ቅዱስ እርዳቸው፣ ኃይልና ጉልበት ሁናቸው። በጌታ በኢየሱስ ክርስቶስ ይህን የመጨረሻ ዘመን ደግሞ መጽሐፍ ቅዱስ የምናጠናውን በፊት አቀረብን። ጌታ ሆይ አስተምረን፣ ገስጸን። ጌታ ሆይ እግዚአብሔር አምላክ ሆይ አንተ እንደፈቀደ ተናገረን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ወንድሞቼ እህቶቼ እንዴት ናችሁልኝ? እንዴት ሰነበታችሁልኝ? እኔ እጅጉን በጣም ደህና ነኝ። Especially አርብ አርብ ከኔ ጋራ የምትጾሙ የምትጸልዩ በጣም ተባርካችኋል። ገና ጌታ ደግሞ ብዙ ይባርካችኋል። ይሄ በራሱ የመጽሐፍ ቅዱስ ጥናታችን የዮሐንስ ራእይ የመጽሐፍ ቅዱስ ጥናት ማድረጋችን በራሱ ተባርካችኋል ይላል። ሁላችሁም ተባርካችኋል። ጌታ ከምትጠብቁት በላይ በረከቱን ያፍስስላችሁ እላለሁ። እንግዲህ የመጽሐፍ ቅዱስ ጥናታችን እናደርጋለን። ስለ ሀገራችን ሁልጊዜ በጾም በጸሎት በምልጃ ከፊት አትጥፉ። ምክንያቱም ያለንበት ዘመን ክፉ ነው። በሀገራችን ሳይሆን በዓለም ሁሉ የሚሆን በጣም ከባድ ከባድ ነገሮች አሉ። It doesn't mean እኛ በቃ ይሆናል ብለን ጸጥ ማለት አይደለም። እግዚአብሔር ምሕረቱ ቸርነቱ እንዲበዛ እኔና እናንተ ሁልጊዜ ከእግሩ ስር አንጠፋም። እንጾማለን፣ እንጸልያለን፣ ፊቱን እናሻለን። ጌታ ደግሞ በሚያስፈልገው መንገድ መልስ ይሰጠናል ማለት ነው። እንግዲህ የሚሆኑ ነገሮች ይሆናሉ። ዘመን የተጻፈ መጽሐፍ ቅዱስ ላይ የተጻፈ የዘመኖች የሚሆኑ በየዘመኑ የሚሆኑ ነገሮች አሉ። ስለዚህ በየዘመኑ የሚሆኑ ነገሮች ይሆናሉ። ነገር ግን እኛ ደግሞ ፊቱን በምናሽበት ጊዜ እግዚአብሔር ደግሞ ከሚመጣው ከክፉ ዘመን እንዲያራራልን እንደው ላላ እንዲያደርግልንም ያደርጋል። እግዚአብሔር በእውነቴ ነው። ሕዝብ አሁን በሀገራችንም ሆነ በዓለም ውስጥ የዓለም ሕዝብ እስኪ በሙሉ በንስሐ ይመለስ፣ እስኪ በሙሉ ይጹም ይጸልይ። እውነቴን ነው። እግዚአብሔር በአንዴ እኮ ነው፣ በአንዴ በጣም ታላቅ ነገር ያደርጋል። ነገር ግን የሚጾመው የሚጸልየው ፊቱን የሚያሸው በጣም ካለው ከዓለም ሕዝብ በ number ትንሽ ሰው አይገርማችሁ? ያ ነው ችግሩ። ጥቂት ሰዎች ናቸው። ሌሎቹ ግን no፣ እግዚአብሔርን ጭራሽ እንደውም የለም የሚል ዓለም፣ እግዚአብሔር በቃ አለ አይደለም ምንም የእግዚአብሔርን ስምን መስማት የማይፈልግበት ዓለም ነው እየኖርን ያለ ነው። ግን ለእኔና ለእናንተ ሲል ራሱ እግዚአብሔር ምሕረት ያደርጋል። የእኔ ጸሎት ይሰማል። አይገርማችሁም? የእናንተ ጸሎት ይሰማል። እግዚአብሔር ሁልጊዜ በቃ አለ አይደለ ሰዎች አሉት። እግዚአብሔር ሰዎች አሉት። ራሱን ካለ witness የማይተው አምላክ ነው። ካለ ምስክር አይተውም እግዚአብሔር። በየዘመኑ ሰዎች አሉ። በየዘመኑ በቃ አምላካቸው ፊት የማይጠፉ፣ አምላካቸውን ፊት የሚያሹ፣ ሁልጊዜ የሚማልዱ ሰዎች አሉት እግዚአብሔር። እና እግዚአብሔር እኔና እናንተንም የበለጠ እንዲረዳን፣ የበለጠ ደግሞ መንፈስ ቅዱስ እንዲያግዘን፣ እንዳልኳችሁ ይሄ ዘመኑ የሚመጣውም ዘመን ከፍ ያለ ነው። አሁንም እስካለንበት ዘመን በሙሉ እንዳለ ዘመኑ በሙሉ እሹ ነው። ዘመኑ በሙሉ እንጾማለን፣ እንጸልያለን። በቃ ሳታቋርጡ ጸልዩ የተባለበት ዘመን ማለት ይሄ ነው እና መጪው ዘመን አስፈሪው መጪው ዘመን እና እኔና እናንተ በፍጹም እኮ ወደኋላ ማለት የለም። ሁልጊዜ ፊቱ ላይ ፊቱ ላይ ፊቱ ላይ በቃ ምንም ጠዋትም ስንነሳ አምላካችን አመስግነን ያፈለገው ነገር ይሁን እንደዚህ ሆነ በዛ ገባ የሚባል እናንተ አመስግነን ነው። እግዚአብሔር ለእኔና ለእናንተ ለአንዲት ሌሊት ስለሰጠን እግዚአብሔር እኔና እናንተን በሰላም ገብተን ወደ ቤታችን በሰላም ስንገባ ማመስገን አለ። እግዚአብሔር የምናመሰግንበት፣ ፊቱን የምናሽበት፣ በቃ በእኛ ላይ ከፍ አድርገን የምናሳይበት ዘመን ነው። ወንድሞች እህቶች፣ እኛ ዓለምን አትምሰሉ ተብለናል። ከዓለም ጋር ስንደበላለቅም ስለ ክርስቶስ ነው የምንመሰክርላቸው፣ እንነግራቸዋለን። ወደዱም ጠሉም ያው ዓለም እሺ ብላ አትቀበላችሁም። ግን እኔና እናንተ ከምስክርነት ወደኋላ አንልም። የተቀመጥነውም እግዚአብሔር ለእኔ እድሜና ጤና የሰጠኝም ስለ ስሙ እንድመሰክር ነው። ስሙን ከፍ አድርጌ እንዳሳይ ነው እንጂ ተስማምቼ ቁጭ እንድል አይደለም።
ጋር ተጣበቁ። የዓለምን ይሄንን የተለያየ ፕሮፓጋንዳ አጀንዳ የሚሰጣችሁን እሱን ትታችሁ አምላካችሁ እግር ስር ሁኑ። የሚያተርፈን በቃ ሁለመናችን እኛ አምላካችን ነው። የመኖራችን ምክንያት ክርስቶስ ነው እንጂ ዓለም አይደለችም። እና ሁልጊዜ በጸሎት፣ በምልጃ፣ በመጾም ነው የሚሆነው እንጂ እንትን ስላየን አይደለም፣ ዜና ስለሰማን፣ እዛ ስለሄድን፣ እዚህ ስለመጣንም አይደለም። የእግዚአብሔር ስም የተባረከ ይሁን እና ጌታ ይረዳናል። ጌታ እኔና እናንተን ያስመልጠናል። እንዳልኳችሁ ዓለም ብትደበላለቅ እኔና እናንተን እግዚአብሔር ያስመልጠናል። እግዚአብሔር ቁርጠኛ ልጆቹን ያስመልጣል ነው የምላችሁ። እውነቴን ነው የምላችሁ። በጣም confident መሆን አለባችሁ። እግዚአብሔር ያስመልጠናል። እግዚአብሔር ከምናየው ከማናየው ሁሉ በደሙ የሚሸፍነን፣ እኛን ሳይሆን ልጆቻችን ሁሉ በደሙ የሚሸፍን አምላክ እኮ ነው። እና የዛሬን ቀን የሰጠኝ አምላክ፣ እውነቴን ነው የምላችሁ። እኔ አንዳንዴ ይገርመኛል። በቃ እንደኛ እንትን ሳይሆን፣ እንደኛ ኃጢአት ሳይሆን እንደ እግዚአብሔር ምሕረት፣ እንደ እግዚአብሔር ቸርነት በየቀኑ ጊዜ እየሰጠን፣ በየእድሜ እየጨመረልን፣ ጤና እየጨመረልን፣ በጣም ይገርማል እኮ፣ ይገርማል የእግዚአብሔር ነገር። ስለዚህ እኔና እናንተ ይሄንን አምላክ ደግሞ ውብ የሆነውን ይሄንን የንጉሶች ንጉስ የኃያሎች ኃያል የሆነውን እኔና እናንተ በላያችን ላይ የማናነግስበት፣ ስለ ክርስቶስ የማንናገርበት ምንም አይነት ምክንያት ሊኖረን አይችልም። ወንድሞቼ እህቶቼ፣ ምንም ምክንያት ነው እኮ የምላችሁ። የእግዚአብሔር ስም የተባረከ። ሁላችሁም ተባረኩልኝ፣ ተባረኩ። ሁልጊዜ ክርስቶስን ካፋችሁ አትለዩ። ሁልጊዜ ስለ ክርስቶስ መስክሩ፣ ተናገሩ፣ አትፍሩ። ዓለም በራሷ ያልፈራችው እኔና እናንተ በክርስቶስ ልንሸማቀቅ፣ በክርስቶስ ልንፈራ አንችልም። እና እየተማርን ያለነው ያው የዮሐንስ ራእይ መጽሐፍ ነው። ያው ሁላችሁም ታውቃላችሁ፣ ዮሐንስ ራእይ መጽሐፍ ያው የመጽሐፉ መጨረሻ ነው። መጨረሻ ብቻ ሳይሆን እጅግ በጣም አስፈሪው መጽሐፍ ነው። የዓለምን መጨረሻ የሚያስተምረን ነው። ዓለም ስትጀምር እንዴት ነበረች? ኦሪት ዘፍጥረት ላይ አይተናል። እግዚአብሔር አዳምና ሔዋንን ፈጠረ ይለናል። እግዚአብሔር ደግሞ መጨረሻውን ደግሞ የዓለምን መጨረሻ ደግሞ ስንመለከት እጅግ በጣም ያው አስፈሪና አሰቃቂ ነው። ነገር ግን የሚያስፈራቸው፣ የሚያሰቅቃቸው፣ የሚያስደነግጣቸው በክርስቶስ አምነው ያልዳኑ፣ ስለ ክርስቶስ ግድ የሌላቸው፣ የማይመሰክሩ፣ አምላካቸውን ዞር ብለው የማያዩ እንደዛ እንደዛ አይነት ሰዎች ሊደነግጡ ይችላሉ፣ ሊፈሩ ይችላሉ። እኔና እናንተ ግን ምንም ያስፈራን ምንም የሚያስደነግጠን ነገር የለም። በክርስቶስ አምነን ድነናል። የምንኖረው ለሱ ነው። ስለ ስሙ እንመሰክራለን። በስሙ አንሸማቀቅም፣ አናፍርም። እና ሁልጊዜ እንደውም ይሄንን የዮሐንስ ራእይ መጽሐፍ በምናጠናበት ሰዓት ደስተኛ መሆን አለባችሁ። በጣም ደስተኛ መሆን አለባችሁ። ምክንያቱም ዮሐንስ ራእይ መጽሐፍ ለእኔና ለእናንተ የሚያሳዝነን የሚያስፈራን ሳይሆን የምስራች መጽሐፍ ነው። ሁልጊዜ ነው የምናገረው፣ ልክ እንደ ወንጌሉ ማለት ነው። የዮሐንስ ራእይ መጽሐፍ በክርስቶስ አምነው ለዳኑት የምስራች መጽሐፍ ነው። ምክንያቱም አምላካችን መጥቶ ልንሰበሰብ እኮ ነው። ለ1000 ዓመት እኮ በዚህ ምድር ላይ ልንነግስ የዘላለም ሕይወት ሊያወርሰን እኮ ነው። ስለዚህ እኔና እናንተ የሚያስፈራን የሚያሸመቅቀን መጽሐፍ መሆን የለበትም። እና አንድ ታሪክ መጀመሪያ ልንገራችሁ ወደዚህ መጽሐፍ ቅዱስ ጥናታችን ከመሄዳችን በፊት። ያው ዛሬ የምንመለከተው የዮሐንስ ራእይ ምዕራፍ 18 ነው። እና ምን ሆነ መሰላችሁ? የሆነ የቤተ ክርስቲያን preach አስተማሪ ማለት ነው፣ አገልጋይ ሲናገር ነው የሰማሁት። ትክክለኛና እውነተኛ ታሪክ ነው የምነግራችሁ። ይህ ሰውዬ የዮሐንስ ራእይ መጽሐፍ አስተምር ነበር አለ። እና ዮሐንስ ራእይ መጽሐፍ ሳስተምር ቤተ ክርስቲያን ውስጥ አንድ ቀን የሆነች ልጅ ሮጣ መጣችና ፓስተር ፓስተር አለችኝ አለ። ምነው ምነው በደህና ነው ምናምን ስላት፣ አይ እኔ እኮ በጣም የዮሐንስ ራእይ መጽሐፍ ስታስተምር አልተመቸኝም፣ ውስጤም ደስ አላለውም ምናምን አለችኝ አለ። እንዴ ምነው ለምን ብዬ ስላት፣ እንዴ እኔ እኮ ገና እኮ ልጅ ነኝ፣ ገና አላገባው፣ ገና አልወለድኩ፣ ዝም ብለህ እንዴት ነው ተነስተህ ዮሐንስ ራእይ መጽሐፍ የምታስተምረው ለምንድን ነው? ኧረ ጥሩ አይደለም፣ ሌላ ነገር አስተምር ምናምን ብላለችኝ አለ። አሁን ይቺ ልጅ እዛ ቤተ ክርስቲያን መሄድ ታቆማለች ማለት ነው። ለብዙ ጊዜ ታቆማለች። አንድ ቀን store ውስጥ አንድ 5 ዓመት ይሆነዋል አለ። Store ውስጥ ገብቼ store shop ሳረግ ከኋላዬ ፓስተር ፓስተር የሚል ስም ሰማሁና ዞር ብዬ አየሁና እኔ ልጅቷን ለመለየት አልቻልኩም አለ። እና በኋላ መጣችና አስታወስከኝ፣ እኔ እኮ የዛሬ 5 ዓመት ዮሐንስ ራእይ መጽሐፍ ስታስተምር ለምንድን ነው የምታስተምረው? እኔ እኮ ገና አላገባሁም፣ አልወለድኩም እና በቃ የልቤ ትርታ እንትን ይጨምራል ያንን ስታስተምር ብላ ነገረችኝ እና በጣም እንትን ያልኩ ነው የተቆጣሁበት ልጅ ነኝ ምናምን ብላ አለችኝ አለ። አሁን ስመለከታት አለ አንድ ልጅ እዚህ ሆዷ ላይ ይዛለች አለ። አንድ ልጅ ደግሞ በ cart ትገፋለች አለ። አሁን ከዛ በኋላ አየኋትና አሁን እሳ ኢየሱስ ይምጣ እንዴ ብዬ ስላት አለ ኧረ ይምጣ ይምጣ ይምጣ፣ እንደው ዛሬ ይምጣ፣ እንደው ዛሬን እንደውም ማለት የለበትም ብላ አለችኝ አለ። ገባችሁ አለ። ስለዚህ አየችው፣ ሁሉ ነገር ከንቱ እንደሆነ ተገነዘበች ማለት ነው። መጀመሪያ ግን ስላልመሰላት የዮሐንስ ራእይ መጽሐፍ መስማት አልፈለገችም። ከቤተ ክርስቲያን ቀረች። ምን አለች? በኋላ ግን ሁሉን ነገር ስታይ ኧረ ዛሬ ይምጣ እንደው ኢየሱስ እንደው ዛሬ በመጣልኝ ብላች በአንዴ ሰለቻት። እና ሁሉ የዓለም ነገር እኔና እናንተ የምንጓጓው የዓለም ነገር ይሄን ባረግን፣ እንደዚህ በፈጠርን፣ እንደዚህ የምንለው ነገሮች ሁሉ ከንቱ ናቸው። የሚገርማችሁ ሁሉም ከንቱ ነው። ንጉሥ ሰለሞን እንደሱ በጣም በገንዘብ ትላላችሁ፣ እንደገና ደግሞ ሴት በመቀያየር በቃ በጣም he was millionaire ወይም ቢሊነር ማለት ትችላላችሁ። በዛን ሰዓት በነበረበት እንደፈለገ ሁሉ ነገር በገንዘብ ችግር የለበትም። ሴትም እንደፈለገ የሚቀያየር ሰው ነበር አይደለም ንጉሥ ሰለሞን። ግን ሁሉን ነገር ካየው በኋላ፣ ሁሉን ነገር እንትን ካለ በኋላ ሁሉ ነገር ከንቱ ነው ነው ያለው። እና እኔና እናንተ ዛሬ የምንጓጓው ዓለም ከንቱ ነው ወንድሞቼ እህቶቼ። የሚያዋጣን ከክርስቶስ ጋር መሆን ነው። ስላላየነው እኮ ነው። አሁን የ1000 ዓመት ንግስና አላየንም። የዘላለም ሕይወት ከክርስቶስና ጋር አብሮ መቀበል ከአብ ከወልድና ከመንፈስ ቅዱስ ጋር በአዲሲቱ ኢየሩሳሌም ከዘላለም እስከ ዘላለም መኖርን አላየንም። ስላላየን እኔና እናንተ ይሄ አሁን የምንመለከተው ዓለም ለእኔና ለእናንተ so big deal ነው አይደለም? በቃ እንደዚህ ነው የምንጎመጅላት። ይቺ ዓለም ማለት በቃ ለእኛ ሁለመናችን ናት። ነገር ግን ያንን ስንመለከተው የ1000 ዓመት ንግስናችን ስናይ ከዘላለም እስከ ዘላለም በዛች በአዲሲቱ ኢየሩሳሌም ከአብ ከወልድና ከመንፈስ ቅዱስ ጋር አብረን ስንሆን ሰላሙን፣ ፍቅሩን ያለውን ሁኔታ በቃ አሁን እኔና እናንተ ከምናየው ዓለም ጭራሽ እኮ ነው ጭራሽ የማይገናኝ መሆኑን ስናይ ወይ ይሄ ቢሆን ኖሮ እንደው ይሄን ብናውቅ ኖሮ እንላለን። ብናውቅ ኖሮ ይቺ ዓለም ነገር እኮ አታስጎመጀንም ነበር። የዚች ዓለም ነገር እኮ ከንቱ መሆኑ ይገባን ነበረ ብለን እንል ነበር። ስላላየነው ግን እኔና እናንተ የዓለም ነገር ነው አሁን የሚያጓጓል። ወንድሞች እህቶች፣ የዓለም ነገር እጅግ በጣም ይስበናል። ነገር ግን ወደፊት የምናየው ደግሞ እጅግ በጣም የተዋበ እጅግ በጣም እንጃ ከማነበው ነው የምነግራችሁ፣ ከማነበው እጅግ በጣም እኮ ነው እኔና እናንተ እንደው ይሆናል ከአይምሯችን በላይ የሆነ life ነው ወደፊት እኔና እናንተ የሚኖረን ከአምላካችን ጋር። እና ያንን አሁን እኔና እናንተ መጎምጀት ያለብን ያ እንዲመጣ በቃ ክርስቶስ ተመልሶ እንዲመጣ ነው እኔና እናንተ ጾም ጸሎት ማድረግም ያለብን። እውነቴን ነው የምላችሁ፣ እኛ ስላለን አይመጣም። በሰዓቱ ግን በሚፈልገው ሰዓት በሚመጣበት ሰዓት ክርስቶስ ይመጣል። ስለዚህ ዮሐንስ ራእይ መጽሐፍ አያስፈራችሁ ልላችሁ ነው። ዮሐንስ ራእይ መጽሐፍ ለእኔና ለእናንተ የምስራች ይዞ የመጣልን መጽሐፍ ስለሆነ እኔና እናንተ መድረሻችን የት ነው? መጨረሻችን የት ነው እኔና እናንተ ያ ሁሉ የሚቆመው። ነገር ግን አሁን ግን በምድር እያለን የምንሰራቸው ስራችንን በደንብ መስራት አለብን። ተማሪ ከሆነ ትምህርቱ በደንብ አድርጎ መማር አለበት። እያንዳንዱ relationship ከሆነ relationship ማጥበቅ አለበት። ነገር ግን ያ ሁሉ በዛ ውስጥ ሁሉ ሆነን ክርስቶስን ፊት ማሸት አለብን። ወደ ክርስቶስ more መቅረብ አለብን ነው እያለን ያልነው እንጂ ይህንን እናንተ ያደረጋችሁትን ፕላናችሁን ፕሮግራም የምታደርጉትን ታቆማላችሁ ማለት አይደለም። ይሄን መጠንቀቅ አለብን። እዚህ ሀገር እንደዚህ የሆነ ነገር ታሪክ ስላለ ነው። እንደዚህ ክርስቶስ ይመጣል ተብሎ ሰዎች ቤታቸውን ሽጠው፣ ባንክ account አዘግተው፣ ምን ብለው ቁጭ ብለው ዝም ብለው ውጭ የጠበቁ አሉ። እውነቴን እኮ ነው የምላችሁ። እንደዚህ አይነት ታሪክ አለ። አሜሪካን ሀገር ነው ይሄ ነገር የሆነው። ቁጭ ብለው አሉ ውጭ ሲጠብቁ ውለው አድረው ውለው አድረው በኋላ በሳምንቱ ነው ሰዎቹ ሊሞቱ ደርሰው ማለት ነው። ምግብ ሳይበሉ ውሃ ሳይጠጡ እንደውም የተወሰኑት ሞቱ ተብሎ ተነግሯል። የቆየ ታሪክ ነው እየነገርኳቸው ያሉት። እና ሁልጊዜ እኔና እናንተ በምንሰራውን ስራችንን እያደረግን ነገር ግን at the same time አምላካችንን እንዳንዘነጋ፣ more ደግሞ ከእሱ ጋር ያለንን relationship፣ intimate relationship ማጥበቅ እንዳለብን ነው ይሄ ዮሐንስ ራእይ የምናጠናው ማለት ነው እንጂ ዮሐንስ ራእይ መጽሐፍ ስላጠናን ትክክለኛ ክርስቶስ አሁን ዛሬ ይመጣል ማለት አይደለም። ይህንንም ጥንቃቄ ማድረግ አለባችሁ ወንድሞች እህቶች፣ እያንዳንዱን የምናደርጋቸው ነገሮች ጥንቃቄ ማድረግ አለብን። በማስተዋልና በጥበብ መሆን አለበት። እና እያየን ያለነው የባቢሎንን system ነው። ያው እንግዲህ ይቺ የባቢሎን system እግዚአብሔር በጣም ስለተቆጣባት፣ እግዚአብሔር በዓለም ውስጥ እንዳይመለክ፣ የእግዚአብሔር ስራ ራሱ እንዳይሰራ፣ ይቺ የባቢሎን system በቃ ዓለምን ጠምዳ፣ በፍቅር ጠምዳ ይዛ የዓለም በሙሉ በእሷ attention እንዲወስድ፣ ዓለምን በጣም attract በማድረግ፣ ዓለምን addiction ውስጥ በማስገባት፣ እንዳልኳችሁ ባለፈው ተነጋግረናል። የባቢሎን system is not easy system አይደለም። ባለፈው እንደተነጋገርነው ሰዎችን እጅግ በጣም attract የሚያደርግ system ነው። አሁን በየ social media ው ባለፈውም ተነጋግረናል። በየ social media ው እስኪ ስለ እግዚአብሔር የሚሰብክ ሰው ተከታዩንና ስለ ዓለም የሚያወራ፣ ስለ ፖለቲካ ሊሆን ይችላል፣ የሆነ ነገር ብቻ ሰዎችን ደስ የሚያሰኝ ነገር፣ ሰዎች ስድብም ይሁን በሚያደርጉበት ሰዓት ዓለም እንዴት እንደሚሳብ አይታችኋል። እስከ ሚሊዮን ያክል ተከታዮች አሏቸው። ነገር ግን ስለ እግዚአብሔር ስትናገሩ፣ ስለ መንግስቱ ስትናገሩ አንድ ሰው ወፍ ዝር የሚል የለም። አይገርማችሁም? ስለዚህ ሰዎች መጽሐፍ ቅዱሱን እንዲጠሉ፣ መጽሐፍ ቅዱስ የሚለውን እንዳይከተሉ against የሚያደርግ system፣ እግዚአብሔር ይቺን ክፉ system እንዴት አድርጎ እንደሚበቀል፣ አንጀቱን እርር ያደረገችው፣ እግዚአብሔር ከፍ ብሎ እንዳይታይ፣ እግዚአብሔርን በቃ ሰው attention እንዳያደርግ በቃ እንትን ብላ ስባ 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 የዓለምን ሕዝብ የወሰደችው ይቺ የባቢሎን system እግዚአብሔር እንዴት እንዴት እንዳናደደችውና እንዴት በጣም በ ugly በሆነ ሁኔታ እንደሚበቀላት፣ የእግዚአብሔር ፍርድ እንደ ጉድ እንደሚወርድባት እያየን ነው ያለ ነው። እና ባለፈው ያየነው በሃይማኖት ጥላ ስር ሆና የምትሰራ የባቢሎንን system ነው ያየነው። ልክ ሰዎች እንዴት ነው ልክ እግዚአብሔርን የሚያመልኩ እየመሰላቸው ነገር ግን በተለያየ addiction ውስጥ የገቡ፣ የተለያየ አይነት ውስጥ ገብተው በዛ መካከል ልክ እግዚአብሔር እንደሚመለክ act የሚያደርግ system፣ እንደዛ አይነት system ነው ያየነው ባለፈው ሳምንት። ልክ ይህን ሐሰተኛውን ክርስቶስ መከተል ማለት ልክ እግዚአብሔርን ማምለክ እየመሰላቸው ሰዎች ያን ያህል እንዴት እንደሳቱ ነው። የባቢሎን system አይምሯቸውን የሰዎቹን እንዴት እንዳሳተች፣ ሐሰተኛ እንኳን መሆኑን እንኳን ማወቅ መገንዘብ እንኳን የማይችል ሕዝብ። ለምን ብትሉ ይሄንን የባቢሎን system ተወስዷል፣ ተጠምዷል። በቃ አይምሮ በሙሉ በዛ system ሆኗል። እና ያ እዛ ውስጥ በፍቅሯ እንዴት ሆነው እንደተጠለፉ፣ በፍቅሯ እንዴት ሆነው እንዳበዱ።
የሰው ልጅ በራሱ እንደፈለገው የማድረግ system ዛሬ በዓለም ውስጥ teenager ተብለው teen ይባላል። ያው Europe ና አሁን እኔ ያለሁበት እሱን ተውት። በጣም addiction ውስጥ እንዲገቡ በቃ አላድን እንደ porn አይነት ነገር እንዳልኳችሁ አልኮሆል፣ ሲጋራው ትላላችሁ፣ መርዋናው፣ ኮኬኑ የሌለ ጉድ እኮ የለም። የአልኮሆሉ ብዛት፣ የሲጋራው ብዛት፣ የ drug ኡ ብዛት ቆጥራችሁ ቆጥራችሁ እስከማትጨርሱ ድረስ ነው። Teenager ተብለው እዛ ውስጥ እንዲዘፈቁ፣ በእንደዚህ አይነት addiction ጭንቅላታቸው እንዲበጠበጥ እየተደረገ ያለበት ዘመን። አሜሪካን ሀገር ሰዎች ይሄዳሉ። መሳሪያ ራሱ የባቢሎን system እኮ፣ መሳሪያ መግዛት፣ ሰዎችን ሄዶ መጨረስ፣ ሲጃ ሰው ሄደው ሲገሉ ኦ በዚህ ሞል ውስጥ ገብቶ ይህን ያህል ህዝብ ገደለ ይባላል። ነገር ግን ሆነ ብለው መሳሪያውን provide የሚያደርጉት ማን ናቸው? መንግስት እኮ ነው ይሄን ሁሉ የሚያደርገው። አይገርማችሁ? መንግስት ነው። ለምንድን ነው መንግስት እንደዛ የሚያደርገው? መንግስት ሁልጊዜ የራሱን ፍላጎት ነው፣ የራሱን ይሄ tax፣ ከ tax የሚገኘውን ገቢ ነው። አሁን አሜሪካን ሀገር ለምንድን ነው መሳሪያ ለምንድን ነው መሸጥ ለምን አይቆምም እንዴ? ሰው ከሚገል ይሄ ሁሉ ህዝብ ከሚያልቅ ስትሉ ይስቁባቸዋል፣ ይስቁባቸዋል። ምክንያቱም እነሱ የመሳሪያው ተሽጦ የሚገባው ገቢው ታክሱ high ስለሆነ ነው። አሜሪካን ሀገር እኔ ያለሁበት ራሱ ታክሱ 8.87% ነው። የሲጋራ፣ የአልኮሆል፣ እንደነ መርዋና የተለያዩ ሰዎችን የሚያሰክሩ ነገሮች ታክሳቸው በጣም high ነው። ያንን tax እያንዳንዱ city ወይም state ከዛ ወደ 50% የሚሆን የመንግስት የ government ኡ income ይባላል። ያንን income መንግስት ማጣት አይፈልግም። የሚገርማችሁ ነገር እኔ ያለሁበት ቦታ መርዋና በፊት legally አልነበረም። አይሸጥም ማለት አይደለም፣ legally አልነበረም። ስለዚህ መርዋና መሸጥ አለበት፣ legally መሆን አለበት ሲባል ቤተክርስቲያን በሙሉ ጽፋችሁ ፈርማችሁ አስገቡ court ተባለ። እኔም ፈርሜያለሁ ማለት ህፃን የለ ትልቅ ሁሉ ነው የፈረመው። አሁን court ገባ ወረቀቱ። Court ከገባ በኋላ አሁን ጀጁ ጋር ጥሪ ያደረገ፣ የተወሰነ ከቤተ ክርስቲያን የተመረጡ ሄዱ ማለት ነው። እዛ አሁን ምን አላቸው ጀጁ? ምን እንዳላቸው ታውቃላችሁ? እናንተ ክርስቲያኖች በጣም ታሾፋላችሁ አላቸው። እኛ እኮ እዚህ ያለንበት state አለ 50% income የምናገኘው እኮ ከእንደዚህ አይነት tax ነው። ከአልኮሆል ነው የምናገኘው፣ ከሲጋራ ነው፣ ከመርዋና ነው የምናገኘው። የራሴም ደሞዝ እኮ የሚመጣው ከዚህ ከሚመጣው tax ነው። ስለዚህ እነዚህን አትሽጡ ማለት ምን ማለት ነው? እናንተ 50% የሚያክል የ state ኡን income ትሸፍናላችሁ ወይ እናንተ ክርስቲያኖች ብሎ ጠይቃቸው። ምን ይላሉ? ደነገጡ። ደነገጡና አይ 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 ብለው ወደ case dismiss አድርገዋል። ምክንያቱም ክርስቲያኖቹ ያንን ሊሸፍኑት አይችሉም። መንግስት ሆነ ብሎ ነው ያንን provide የሚያደርገው ለራሱም income እንዳልኳችሁ ነው። በኢትዮጵያ እኔ አላውቅም፣ ኢትዮጵያ ውስጥ ምን ያህል የአልኮሆል የሲጋራ tax ምን ያህል እንደሚያስከፍሉ አላውቅም። ግን በዚህ በ Europe ትላላችሁ እንዳለ ምዕራባውያን high tax የሚያገኙት ከእንደዚህ አይነት ነገሮች ነው። ስለዚህ income ኣቸው ስለሆነ እንደውም መጨመር ነው እንጂ የሚወዱት ይህ እንደዚህ አይነት ነገር እንዲጠፋም አይፈልጉም። ሰውም ደግሞ መሳሪያ እየገዛ እንዲገዳደልም ይፈልጋሉ። በዛ እነሱ በሁሉ ነገር ጥቅም የእነሱን advantage ነው የሚጠቀሙት እንጂ የሌላውን አይደለም። አሁን ለምሳሌ አንዳንድ ሀገሮች ዲሞክራሲ ካልሆናችሁ ገንዘብ አንሰጥም ይሏቸዋል እኮ አሜሪካ። አሜሪካ ዓለም ውስጥ ነው አይደል እጇ ያለው? ዓለም ውስጥ ነው ጣልቃ የምትገባው። ለምን ዲሞክራሲ አድርጉ ይባላል አይደል? ዲሞክራሲው ምንድን ነው ይዞ የሚመጣው? ይሄንን ነው ይዞ የሚመጣው፣ ሌላ ነገር አይመጣም እኮ። እንደዚህ አይነት ነገሮች ከአሜሪካ ኢትዮጵያ ሄደው ይሸጣሉ፣ ከ Europe ይገባሉ፣ ከጣሊያን ይገባሉ። ይሄ አልኮሉ፣ ሲጋራው፣ መርዋናው። ስለዚህ በዛ መካከል ምን ይመጣል? ገንዘብ።
እኔና እናንተ እንዳልኳችሁ ባለፈው እድለኞችም ነን፣ እድለኞችም አይደለንም። እንደዚህ አይነት ክፉ ዘመን፣ እንደዚህ አይነት ዝብርቅርቅ ያለ፣ እግዚአብሔር የማይከበርበት፣ እግዚአብሔር የሚሰደብበት፣ በቃ አንዳንድ ከአይምሯችን በላይ የሆነ ኃጢአት የሚሰራበት ዘመን እኔና እናንተ መድረሳችን አንደኛ ምስክሮች ነን። እኔና እናንተ ዮሐንስ የጻፈው የዛሬ 2000 ዓመት ይኸው እኔና እናንተ እያየን ነው። ታዲያ ይሄ ምስክርነት አይደለም? እኔ እንደውም አሁን ምስክርነት ስሰጣችሁ ዮሐንስ ራእይ መጽሐፍ ላይ ይሁን አይሉ መቼ ተጻፈ የሚለውንም ያው አያምኗችሁማ። የዛሬ 2000 ዓመት የተጻፈውን አንብቡ እና ዛሬ ያለንበትን ተመልከቱ። ምን ያክል እግዚአብሔር አስቀድሞ ለዮሐንስ የተናገረው ይኸው ይኸው እየሆነ እያየን ስለሆነ ምንም የሚደበቅ ነገር እኮ የለም። ምንም ነገር መደበቅ አትችልም። በቃ ፊት ለፊት እያየን ነው ያለን እና ግልጽና ግልጽ ነው። I hope እየተረዳችሁ ይመስለኛል። ዮሐንስ ራእይ መጽሐፍ ግልጽና ግልጽ ነው፣ እውነተኛ ነው፣ የሚፈጸም ነው። የተፈጸመውንም እያየን ነው። አሁን እኔና እናንተ በአይናችን እያየን ነው ወንድሞቼ እህቶቼ። አሁን ቀጥታ ዮሐንስ ራእይ 18 እንሄዳለን። 24 ነው verses ያሉት፣ እያንዳንዱን እንመለከታለን ማለት ነው። እንግዲህ መጀመሪያ ላይ ምን ይላል? ዮሐንስ ራእይ 18:1 ላይ ምን ይላል? ከዚህም በኋላ ይላል፣ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ፣ ከክብሩም የተነሳ ምድር በራች ይላል። ከዚህም በኋላ ሲል ምን ማለት ነው? ምዕራፍ 17 ላይ ያየነውን እግዚአብሔር ይችን የባቢሎን system እንዴት አድርጎ እንደሚበቀላት ለዮሐንስ በራእይ ያሳየውን ያንን ካየ በኋላ አሁን ደግሞ ምዕራፍ 18 ደግሞ በኢኮኖሚ ውስጥ ገብታ ተንሰራፍታ ዓለምን እንደዚህ እያሽከረከረች ያለችውን የባቢሎንን system እንዴት አድርጎ እግዚአብሔር እንደሚበቀላት ወደ አመድነት እንደሚቀይራት ነው የምናየው ክፍል ማለት ነው። ከዚህም በኋላ ሲል ከዚህም በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ፣ ከክብሩም የተነሳ ምድር በራች። ታላቅ ስልጣን እንግዲህ መላእክቶች በጣም እጅግ እኮ ነው የምላችሁ። ዮሐንስ ራእይ መጽሐፍ ላይ active ሆነው ነው የሚሰሩ። Active ሆነው በቃ የሚሰጣቸውን እያንዳንዱን ይሄንን ፍርድ yes sir, yes sir እያሉ የሚቀበሉ ነው የሚመስለኝ እኔ። እውነቴን ነው የምላችሁ። ይሄን አድርጉ ሲባሉ አንድም አይነት አይከራከሩ። አንድም አይነት እንዴ ኧረ እንዴት ሊሆን ነው አይሉ። እያንዳንዱን እግዚአብሔር የሚሰጣቸውን እውነተኛ soldier ኦች ማለት ነው። ያው መላእክቶች የእግዚአብሔር army ዎች ናቸው። Anytime እግዚአብሔር በሚያዛቸው ሰዓት ተነስተው ያንን action የሚያደርጉ ናቸው። ወደኋላ አይሉም። አይገርማችሁም? እና መላእክቶች በጣም active ሆነው special ዮሐንስ ራእይ መጽሐፍ ላይ የሰሩበት በጣም የሚያስገርመኝ ምን አይነት ለእግዚአብሔር ታዛዦች እንደሆኑ ነው የሚያሳየው። እግዚአብሔር ደግሞ በተለያየ ስልጣን እየሰጠ ነው የሚያስወጣቸው። ምክንያቱም ስለሚሰምተው ወዲያውኑ ስለሚያደርጉ ማለት ነው። ለሰው ቢሆን ኖሮ፣ ለሰው ቢሰጠው ሰው ቢሆን አያደርገውም። እንደዚህ አድርጉ ሰው ቁስል በቁስል አያደርገውም። መላእክቶች ግን በጣም ታዛዦች፣ እውነቴን ነው፣ ታዛዦች ናቸው በጣም። እና አንደኛ ሳስበው መላእክቶች በራሳቸው አልችልም። ሰዎች ይሄ ስዕላ ስዕል ሰብስበው ሲሰግዱ ሳይ እንዴት እግዚአብሔርን እንደናቁት፣ እውነቴን ነው የምላችሁ፣ እንዴት እግዚአብሔርን እንደናቁት ነው ማለት። ነገር ግን እግዚአብሔር እስካሁን እስካለንበት ምሕረቱና ቸርነቱ ገና አላበቃም። አሁንም እግዚአብሔር እስካሁን እስካለንበት የዓለምን ሕዝብ invite እያደረገ ነው። እስካሁን እስካለንበት ኑ እያለ በጸጋው በነፃ ምንም የዓለም ሕዝብ ባልከፈለው ዋጋ ኑ ዳኑ እየተባለ ነው። እግዚአብሔር እጁን ዘርግቶ ዓለምን አሁንም እየጠራ ነው ያለው። At the same time የዓለም ሕዝብ የሚያደርገው ነገር ግን እጅግ በጣም በጣም አሳዛኝ ነው። አሳዛኝ ደግሞ እኮ አይሰሟቸውም። ብዙ ሰዎች ስትነግሯቸው አይሰሟቸውም። That's big problem ደግሞ መጽሐፍ ቅዱስ እንኳን እናንብብ ስትሏቸው እሺ አይሉም። ስለዚህ መላእክቶችም የዛን ያክል በጣም ብሽቅ ብለዋል ነው የምላችሁ። እውነቴን ነው የምላችሁ፣ በጣም ተናደዋል። ስለዚህ የሚሰጣቸውን እያንዳንዱን ፍርድ፣ እያንዳንዱን ፍርድ ወደኋላ አይሉ። ይሄን አርጉ ሲባሉ፣ ይሄን አርጉ ሲባሉ እየተቀበሉ ማፍሰስ ነው። አፍስሱ በቃ በሙሉ። መጀመሪያ ያው በጉ ነው እንደምናውቀው፣ በጉ ነው ማህተሙን፣ ሰባቱን ማህተም የፈታው። ልክ በጉ ማህተሙን ፈታ። ሰባቱን ማህተም ከፈታ በኋላ ከዛ በኋላ በቃ በተከታታይ ነው ያለው ፍርድ። እና እዚህ ጋር የሚነግረን ያለው ታላቅ ስልጣን ያለው ሌላ መልአክ ከሰማይ ወረደ ይላል። ከክብሩም የተነሳ ምድር በራች ይላል። 2 ላይ ስናይ በብርቱ ድምፅ ታላቂቱ ባቢሎን ወደቀች፣ ወደቀች፣ የአጋንንትም ማደሪያ ሆነች፣ የርኩሳንም መናፍስት ሁሉ መጠጊያ፣ የርኩሳን የተጠሉ ወፎች ሁሉ መጠጊያ ሆነች ይላል። በቃ ይቺ የባቢሎን system እንዳልኳችሁ ዓለምን ያጥለቀለቀችው፣ ዓለምን በኔትወርክ ዘርግታ የዓለምን ሕዝብ በፍቅሯ ያጠመደችው የባቢሎን system ወደቀች፣ ወደቀች፣ የአጋንንት ማደሪያ ሆነች። ለምንድን ነው የአጋንንት ማደሪያ የምትሆነው? እንግዲህ ማወቅ ያለብን አሁን እኔና እናንተ በምድር ላይ ባለንበት ሰዓት እኔና እናንተ እንጾማለን፣ እንጸልያለን፣ አጋንንት ዲያብሎስን እንቃወማለን፣ እንገስጻለን። Daily በቃ በዓለም ሁሉ ያለ ክርስቲያን በሙሉ ይገስጻል እኮ በኢየሱስ ክርስቶስ ስም እያለ ስንት ሰይጣን ይወጣል ይላል። ነገር ግን ክርስቲያኖች፣ አሁን ያሉ ክርስቲያን በጣም በመንፈስ ቅዱስ የተቀጣጠሉ ክርስቲያኖች ከተነጠቁ በኋላ ዲያብሎስን የሚቃወም የለም። ሚድኑ አሉ እንዳልኳችሁ በመላእክቶች ተሰብኮላቸው እንደገናም ደግሞ አሁን ክርስቶስን ተቀበሉ እየተባሉ የሚነገርላቸው የምንሰብክላቸው ክርስቲያንን ክርስቲያንን ይላሉ፣ ግን በክርስቶስ አምኖ መዳንን የማይፈልጉ ወይም አልገባቸውም ማለት ነው የክርስትና እምነት። ስለዚህ እንደነዚህ አይነቶች ወደፊት የክርስቶስ ተቃዋሚ ይሄን ዓለም ጠቅልሎ ሲገዛ ከዛ ስድስት ስድስት ምልክት አድርጉ ሲባሉ አናደርግም ይላሉ። የዛን ሰዓት ነው የሚገባቸው። ይሄ እኛ የነገርናቸው ሁሉ እንደገና rewind አድርገው ነው የሚሰሙት። እንደገና ይሰሙታል እኮ። ንገሩ፣ መስክሩ የምንለው ለዛ እኮ ነው። መስክሩ። ሰዎች እንደገና ያንን ያስታውሳሉ። የዚህን ሰዓት እምቢ ይላሉ። እኛ ስድስት ስድስት ምልክት አናደርግም ክርስቲያኖች ነን ይላሉ። የዚህን ሰዓት ያሳዳቸዋል፣ ይገላቸዋል እኮ ምንም ጥያቄ የለውም። እነሱ ግን ያን ያክል እንትንም ኖሯቸው ዲያብሎስን ሊቃወሙትም አይችሉም። ነገር ግን ዲያብሎስ ክርስቲያኖች ከተነጠቁ በኋላ ምዕራፍ 4 ላይ በቃ ዲያብሎስ እችን ዓለም እንደ ጢቢ ጢቢ ነው የሚጫወትባት። ዲያብሎስ እንደፈለገው ነው የሚያንሰራፋው በዓለም ውስጥ። ምክንያቱም የሚቃወመው የሚቀጠቅጠው ክርስቲያን ስለሌለ፣ ይሄን ማወቅ አለባችሁ። ስለዚህ ዓለም በሙሉ የአጋንንት ማደሪያ ሆነች። በየስፍራው ያለው በየጥልቁ የገባው በሙሉ ይወጣል። እንዳለ ዓለም በዲያብሎስ መንፈስ በርኩሳን መንፈስ ትጥለቀለቃለች። ምን ይላል መሰላችሁ? ዮሐንስ ራእይ 16:13፣ ከዘንዶውም አፍና ከአውሬው አፍ ከሐሰተኛው ነቢይ አፍ ጓጉንቸሮች የሚመስሉ ሶስት ርኩሳን መናፍስት ሲወጡ አየሁ ይላል። እነዚህ ሶስት ርኩሳን መናፍስቶች ባለፈው የተነጋገርናቸው ሶስቱ እርኩስ ስላሴዎች የሚባሉት አንደኛው ማን ነው? ሐሰተኛው ክርስቶስ፣ ሁለተኛው ሐሰተኛው ነቢይ፣ ሶስተኛው ዲያብሎስ።
የ7 ዓመት የመከራ ዘመን እኔና እናንተ በምድር ላይ የለንም። አራት ነጥብ። የሚያምን ይሆንለታል። የለንም። እኔና እናንተ ያንን ሁሉ ይህን አስፈሪ የምናነበውን በፍጹም አናየውም ብላችሁ። እኔና እናንተ ከላይ ሆነን ወደ ታች ነው የምናየው። እንደውም መነጽር ሊሰጠን ይችላል። እውነቴን ብላችሁ መነጽርም ሊሰጠን ይችላል። በመነጽር ሆነንም ልንመለከት እንችላለን። ስለዚህ እኔና እናንተ ከላይ ሆነን በምድር ላይ የሚሆነውን እግዚአብሔርን እያመሰገንን፣ አቤት ጌታ ሆይ ከዚህ ሁሉ አወጣን፣ አቤት ጌታ ሆይ ምንኛ የተባረክን ነን እያልን በዙፋኑ ዙሪያ ሆነን እኔና እናንተ በሽብሸባ በመዝሙር ነው የምናደምቀው የእግዚአብሔርን ዙፋን። ከዛ በኋላ የሁሉ ጉድ ሲሆን አቤት እንላለን። አቤት እግዚኦ፣ አቤት ጌታ ሆይ ምንኛ የታደልን ነን። ሎተሪ ይላል አሁን ሰው። ሎተሪ ባይደርሳችሁ ይሻላል። ክርስቶስን ማግኘት ማለት እኮ ከሎተሪም በላይ እኮ መታደል እኮ። አሁን አይመስላችሁም ብዙዎቻችሁ፣ መታደል ነው። እግዚአብሔር አይናችሁ ሲበራ፣ እግዚአብሔር በጊዜ ስትሰበሰቡ ወደ እግሩ ወደ ቤቱ ስትሰበሰቡ እንደዚህ አይነት ክፉ ዘመን ሳይመጣ ከዚህ በላይ እድል ምንም አታገኙም። እውነቴን ነው። ከዚህ በላይ እድል ምንም አይነት እድል በምድር ላይ ልታገኙ አትችሉም። I know ብዙዎቻችሁ ብዙ ነገር ልታስቡ ትችላላችሁ። ግን ይሄ ከክርስቶስን መከተል ማለት ሎተሪ እንደደረሳችሁ ቁጠሩ። ምን ይላል 3 ላይ ዮሐንስ ራእይ 18:3? አሕዛብ ሁሉ ይላል ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋል። የምድር ነገስታት ከእርሷ ጋር ሴሰኑ፣ የምድር ነጋዴዎች ከቅምጥልነቷ ኃይል የተነሳ ባለጠጋዎች ሆኑ ብሎ ጮኸ ይላል። እንዳልኳችሁ የባቢሎን system የድሃ system አይደለም፣ የብልጽግና system ነው። ሀብታም የመሆን system ነው። እንዳልኳችሁ በዚህ እንደ አሜሪካ አይነት፣ እንደ Europe፣ ምዕራባውያን፣ ካናዳ፣ እንደ ጀርመን በሙሉ እነዚህ ምዕራባውያን የሚባሉት ሀብታም የሆኑት ዋናው ምንድን ነው? እነዚህን አልኮሆል፣ እንደ አልኮሆል፣ ሲጋራ፣ እንደ ማሪዋና የመሳሰሉ ነገሮች በመሸጥ ነው አላልኳችሁ? ስለዚህ ሀብታም ናቸው፣ የተቀማጠሉ ናቸው። የምድር ነጋዴዎች ከቅምጥሏ ኃይል የተነሳ፣ የምድር ነጋዴዎች በሙሉ አሁን እያመጡ የሚሸጡት የት ነው? ጣሊያን፣ እንደ ፈረንሳይ የሚሸጠውን አሁን እናያለን እኮ ዛሬ። አያችሁ፣ ቁልጭ ብለን ነገር በመርከብ እየተጫነ የሚመጡት የሚሸጡት ነገር የምን ያህል አልኮል ኢትዮጵያ እንደሚገባ ታውቃላችሁ? ከአረብ ሀገር ይገባል፣ ከጣሊያን፣ ከፈረንሳይ ኢትዮጵያ ይገባል። ሲጋራ ኢትዮጵያ ይገባል። በአይሮፕላን ውስጥ እኮ አይቼዋለሁ። ኢትዮጵያ ኤርላይንስ ውስጥ ሆኜ እኔ ባይኔ ያየሁትን ነው የምነግራችሁ። የሀገር መጠጥ ውስኪ ምናምን እየተባለ ሲሸጥ አይቻለሁ። ምንም ጥያቄ የለውም። ስለዚህ ከአንድ ሀገር አንድ ሀገር የሚዘዋወር በቃ አለ አይደለም ሰዎችን addicted የሚያደርግ፣ specially እንደ addiction እንዲያደርጋቸውና ሰዎች በእንደዚህ አይነት ተጠምደው እግዚአብሔር የሚባል ነገር ዞር ብለው እንዳያዩ፣ ስለ እግዚአብሔር concern እንዳያደርጋቸው፣ በቃ ዓለምን አጥምዶ የያዘ የባቢሎን system። ገንዘብ አላቸው፣ ሀብታሞች ናቸው። ይበላል፣ ይጠጣል፣ ይሰከራል፣ ይጨሳል። Who cares? እግዚአብሔር ማን ነው? ሁሉ ነገር አለኝ፣ ይሄ ወይ አለኝ፣ ያለኝ ይህን ያክል ባንኬ ውስጥ ገንዘብ አለ፣ ለእግዚአብሔር ምን ያስፈልገኛል? እና ለእግዚአብሔር በቃ value እንዳይሰጡ፣ በዚህ በኢኮኖሚው ደግሞ የተስፋፋች የባቢሎን system በኢኮኖሚ ውስጥ ሆና የምትጫወት በቃ ያንን ነው እዚህ ጋር እየነገረን ያለው። ምዕራፍ 18 4ና 5 ምን ይላል? የዮሐንስ ራእይ 18 4ና 5። ከሰማይም ሌላ ድምፅ ሰማሁ ይላል፣ እንዲህ ሲል ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷም ዘንድ ውጡ፣ ኃጢአቷ እስከ ሰማይ ድረስ ደርሷልና እግዚአብሔር አመፃዋን አሰበ ይላል። ይቺ የባቢሎን system አመፃዋን እግዚአብሔር ከላይ ሆኖ እንዳልኳችሁ እግዚአብሔር በጣም ተቆጥቷል። አሁን በምድር ያሉ አሉ። ይህ እንግዲህ እያየን ያለው ነው ምንድን ነው? የ7 ዓመት የመከራውን ዘመን ነው እያየን ያለ ነው። አሁን በምድር ላይ እንዳልኳችሁ በኋላ የዳኑ ያልተነጠቁ ክርስቲያኖች ናቸው። እዚህ ጋር በኃጢአቷ እንዳትተባበሩ ከመቅሰፍቷ እንዳትቀበሉ ከእርሷ ዘንድ ውጡ የሚባሉ ምንም አይነት ኃጢአት፣ ምክንያቱም የዛን ሰዓት አሁን ነውር ነገር ትንሽ አለ፣ 5-10% ነውር ሊኖር ይችላል። የዛን ሰዓት እንደነ ግብረ ሰዶም አይነት በየቴሌቪዥኑ እንደ እዛ ውስጥ እንዳይገኙ ነው እግዚአብሔር ሽሹ የሚላቸው። ሽሹ። ኃጢአቷ እስከ ሰማይ፣ ተመልከቱ። ኃጢአቷ ይላል 5 ላይ፣ ኃጢአቷ እስከ ሰማይ ድረስ ደርሷልና እግዚአብሔር አመፃዋን አሰበ ይላል። እግዚአብሔር ከላይ ሆኖ ሲመለከት ጉድ አለ፣ ጉድ። እንግዲህ ዮሐንስ እያንዳንዱን፣ ይህንን ማወቅ ያለብን፣ ዮሐንስ እያንዳንዱን እንደ 3D movie እኮ ነው የሚመለከተው የሚሆነውን እንደዚህ በቃ እኔ እንጃ ብቻ I don't know how long ዮሐንስ ሲመለከተው ነበር ይሄን ራእይ የሚለውን አናውቅም። ግን እንደ 3D movie፣ አሁን 3D movie አይታችሁ እንደሆነ እንደዛ ነው የሚመለከተው። አንድ ነገር ይመለከታል፣ ከዛ ይመለከታል፣ ከዛ ይመለከታል። ዮሐንስ ራሱ ጭንቅላቱ እንትን እስኪል ድረስ እኮ ማለት ነው። በጣም እያስገረመው እኮ ነው። በጣም እያስገረመው ነው ዮሐንስ። እንግዲህ ዮሐንስ ይህንን ራእይ መጽሐፍ ሲጽፍ እሱ ራሱ እስር ቤት ነበር ተብሎ ነው የሚነገረው። እስር ቤት የሮም መንግስት እስር ቤት አስሮት በነበረበት ሰዓት ነው ተብሎ ይነገራል። እና ዮሐንስ ራሱ ይገረማል የሚሆነውን ሲያይ wow ይላል። በቃ እንግዲህ እኔና እናንተ ስንነጠቅ ዮሐንስ እናገኛለን፣ እነ ጴጥሮስ ሁሉ እንገናኛለን። እውነቴን ነው። እንደዚህ በደንብ እኮ ነው የምናወራቸው፣ እናገኛቸዋለን በሙሉ። እኔ ግን ከሁሉ ማየት የምፈልገው ማን እንደሆነ ታውቃላችሁ? ሙሴ። አቤት አቤት ሙሴ ያለው ትዕግስት! ሙሴን አግኝቼ እንደው interview እስከማደርገው፣ እውነቴን ነው። ምን አይነት ትዕግስተኛ እንደሆነ ሙሴ፣ እስራኤላውያንን እንደዛ አስቸጋሪ ሕዝብ እንዴት አድርጎ እንደመራቸው፣ እንዴት አድርጎ በቃ እንደዚህ ትዕግስት እግዚአብሔር ጸጋውን ማስተዋሉን ጥበቡን እንደሰጠው ነው በቃ ለሙሴ ማየት የምፈልገው ሙሴ ነው። እና ያው እግዚአብሔር በቃ ትዕግስት ያልቋል። ኃጢአቷ እስከ ሰማይ ደርሷልና እግዚአብሔር አመፃዋን አሰበ ይላል። በቃ እግዚአብሔር እንዳለ የባቢሎን system ያሉበት ሀገሮች which means ዓለም ነው ማለት ትችላላችሁ። እግዚአብሔር ሊያቃጥለው ነው፣ በእሳት ሊያቃጥለው ነው። 7ና 8 ምን ይላል? ራሷን እንደ አከበረችና ይላል እንደ ተቀማጠለች ልክ ስቃይና ሐዘን ስጧት። በልቧ ንግሥት ሁኜ እቀመጣለሁ፣ ባልቴትም አልሆንም፣ ሐዘንም ከቶ አላይም ስላለች። ተመልከቱ፣ ይቺ እንግዲህ አሜሪካ ነው። ስለዚህ በአንድ ቀን ሞትና ሐዘን ራብም የሆኑ መቅሰፍቶች ይመጣሉ፣ በእሳትም ትቃጠላለች። የሚፈርድባት እግዚአብሔር ብርቱ ነውና ይላል። Wow, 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 wow! ተመልከቱ። እንደ አሜሪካ አይነት ሀገር፣ እንደነ ካናዳ፣ እንደነ እንግሊዝ፣ ጀርመን፣ ፈረንሳይ ሁሉ በቃ ማለት ትችላላችሁ አደግን የሚሉ ሀገሮች፣ የተቀማጠሉ ሀገሮች ምንም ነገር አይደርስብንም። አሁን አሜሪካ ማንም ሰው ደፍሮ እኛን ጦርነት አይወጋም ይላሉ። ለምን? አለን፣ ኒውክሌር አለን፣ ይሄ መሳሪያ አለን፣ ያ መሳሪያ አለን። ማን ጎበዝ ማን ወንድ ነው እኛን መጥቶ የሚወጋን ይላሉ። እንደ ኔቶ አይነት members ስለሆኑ እንደ ራሳቸው ተመራርጠው፣ እነዚህ ያደጉ ሀገሮች ተመራርጠው ያው የራሳቸው member እንትን አላቸው። ስለዚህ አንድ ሀገር መጥቶ አንዱን ቢያጠቃ ያው ሄደን ሁላችን እንወርድበታለን ነገር ነው። ስለዚህ በጣም በቃ አለ አይደለ በራሳችን እንተማመናለን የሚሉ ሀገሮች፣ የተቀማጠሉ፣ እኛን ማንም ይደፍረን የለም የሚሉ ሀገሮች ከእግዚአብሔር በላይ አይደለም ይላል። የሚፈርድባት እግዚአብሔር ብርቱ ነውና ይላል። አሜን ሃሌሉያ። እግዚአብሔር በላይ አይደሉም። It doesn't matter ሀገራቸው ይደግ፣ it doesn't matter በቴክኖሎጂው ይደጉ፣ it doesn't matter የተባለ የዓለም መሳሪያ ይኑራቸው፣ ሀብታም ይሁኑ፣ ወርቅ፣ አልማዝ፣ ብር ሀገራቸው ያሸብርቅ። It doesn't matter አሜሪካ ስታዩ በጣም የሚያምር ሀገር ነው። እጅግ ያምራል እንበላችሁ። ዲሲ ስትሄዱ green ነው፣ በጣም ያምራል። እንደ ቺካጎ፣ እንደነ ፍሎሪዳ አይነት ሀገሮች፣ እንደነ ቴክሳስ በጣም ያምራል ሀገራቸው፣ ምንም ጥያቄ የለውም። ቴክኖሎጂያቸው በጣም አድጓል፣ ያምራል፣ የተዋበ ነው ሀገራቸው። ቻይና ስትሄዱ በጣም ያምራል እኮ እንደነ ጃፓን አይነት ሀገሮች። Europe ስትሄዱ አያስገርማችሁ? ያን ሁሉ ሀገር አይታችሁ ኢትዮጵያ ስትሄዱ፣ እውነቴን እኮ ነው። ኢትዮጵያ ስትሄዱ ምን ውስጥ ገባሁ ነው የምትሉት። ስለዚህ it doesn't matter ምንም ያሸብርቁ፣ ያፈለገው ደረጃ ይድረሱ፣ ከእግዚአብሔር አይደሉም። የሚፈርድባት ይላል እግዚአብሔር ብርቱ ነውና ይላል። ሃሌሉያ wow! እነሱ ይሄን ያውቁታል አያውቁትም? እነሱ ሰዎች ሳያውቁ የሚወሰዱበት system ነው። ስለዚህ ዓለም በሙሉ በምዕራባውያን ሁኔታ ተወርሷል። በምዕራባውያን style ተወርሷል። ስለዚህ እግዚአብሔር ከላይ ሆኖ ድብን ብሎ ተናገረ። እግዚአብሔር እጅግ በጣም ተናገረ። ለምን ይላል? ለምን ሰው የየራሱ ሀገር ባህል፣ ቋንቋ፣ በነገድ በሁሉ ያለው እግዚአብሔር doesn't matter የት ሀገር ትኑሩ፣ እግዚአብሔር የሚሰበስባቸው ማን ናቸው? በተለያየ ቋንቋ፣ በተለያየ ነገድ፣ የተለያየ ዘር እግዚአብሔር እያንዳንዱን ሰው የሚሰበስበው አሜሪካ style ስለያዝን አይደለም። አሜሪካን Europe ን ስለተከተልን አይደለም። ክርስቶስን ስለተከተልን ነው እኮ ነው ጌታ መጥቶ የሚወስድን በዳመና የሚነጥቀን የእነሱን style ስላደረግን አይደለም። እግዚአብሔርን ስላመለክን ነው። እግዚአብሔር የሚለንን መጽሐፍ ቅዱስ የሚለንን ስንከተል ነው። ነገር ግን እንዳልኳችሁ ዓለምን በክለውታል። እነዚህ ሀገሮች ተበክሏል አለ። እጅግ በጣም ተበክሏል። ዓለም ከማይወጣበት እንትን ውስጥ ነው የከተቱት እነዚህ ሀገሮች። በመንግስት ደረጃ እየሄዱ ገንዘብ አንሰጥም፣ ዲሞክራሲ ካላደረጋችሁ ገንዘብ አንሰጥም እኮ ነው የሚሉት። አይገርማችሁ? ያ ደግሞ ድሃ ሀገር እንደ አፍሪካ አይነት ገንዘብ ለመውሰድ ሲል እነሱ የሚሉትን ያደርጋል ማለት ነው። እንደነ ግብረ ሰዶም ያስገባል። አልኮሆል ለምን ይጠፋል? ግብረ ሰዶሞች የሚገርማችሁ በአልኮሆል ነው የሚኖሩት፣ በሲጋራ በመርዋና ነው የሚኖሩት። ምክንያቱም unnatural የሆነ life ስላላቸው የግድ ያ ነገር ነው እነሱን የሚደበቁበት እኮ ነው። ያ ይደብቃቸዋል። ካለዛ መኖር አይችሉም። ያ ደግሞ እንዳልኳችሁ ምዕራባውያን በሙሉ tax፣ high tax የሚያገኙበት ስለሆነ፣ የሚጠቀሙበት ስለሆነ እንደዚህ አይነት system ማጥፋት አይፈልጉም። ስለዚህ እንዳልኳችሁ እግዚአብሔር በቃ እንዳለ ያጠፋታል፣ አቃጥላታለሁ አለች። የባቢሎን system ያለባት ሀገሮች በሙሉ በእሳት ይነዳሉ፣ ወደ አመድነት ቀይራቸዋለሁ አለ። 9 ስናይ ከእርሷም ጋር የሴሰኑና ይላል የተቀማጠሉ የምድር ነገስታት የማቀማጠሏ ጢስ ሲያዩ ስለ እርሷ ዋይ ዋይ እያሉ ያለቅሳሉ። እነዚህ እነማን ናቸው? እንደነ አፍሪካ ሀገር ናቸው። ምንም ጥያቄ የለም። አፍሪካ ሀገር እዚህ እኮ መጥተው ነበር አይደል? አፍሪካኖችን ስብሰባ አድርጎ ባይደን ዋይት ሀውስ ሲያስጎበኛቸው ነበር አንድ ሰሞን አይተናል መቼም። እንደነዛ አይነት ሀገር በቃ ይላሉ። እንዴት ስትቃጠል ይሄ በጣም በእንትን ያደጉ ሀገሮች አይናቸውን የጣሉባት፣ በገንዘብ እርዳታ የምግብ እርዳታ የሚያደርጉ ሀገሮች በእሳት ሲቃጠል ሲመለከቱ እነዚህ ሌሎቹ ነገስታት፣ እንዳልኳችሁ እንደ አፍሪካ ሊሆን ይችላል፣ ኤዥያ ሊሆን ይችላል። ሲመለከቷት ዋይ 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 እያሉ ያለቅሳሉ። ዋይ አሜሪካ ይላል፣ ወይ አሜሪካ፣ እንደው ቪዛ ከነገ ዛሬ አግኝቼ አሜሪካ ሄዳለሁ እያልኩ፣ ወይ ካናዳ፣ ወይ ካናዳ፣ ወይ ፈረንሳይ፣ ወይ ጣሊያን፣ ወይ ጀርመን፣ ወይ እንግሊዝ። በቃ የዓለም ሕዝብ መርዶ ቁጭ ይላል ማለት ነው። እነዚህ ሀገሮች ሲቃጠሉ ያያል ማለት ነው። ወደ አመድነት ሲቀጠሉ እንደው ምነው አንድ ቀን እንኳን እንዲህ አይቻት ጌታ ባቃጠልካት እያሉ ለቅሶ በለቅሶ ዋይ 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 ይላል። አይገርማችሁ? መርዶ ይቀመጣሉ። የዓለም ሕዝብ አይኑን የጣለበት ሀገር በቃ ሲቃጠል ሲያዩ ማለት ነው። 10ና 11 ስናይ ስቃይዋንም ከመፍራት የተነሳ በሩቅ ቆመው አንቺ ታላቂቱ ከተማ፣ ብርቱይቱ ከተማ ባቢሎን ወዮልሽ፣ ወዮልሽ፣ በአንድ ሰዓት ፍርድሽ ደርሷልና እያሉ ይናገራሉ። የመርከባቸውንም ጭነት ከእንግዲህ ወዲህ የሚገዛ የለምና የምድር ነጋዴዎች ያለቅሱላታል፣ ያዝኑላታል ይላል። ማን ይገዛናል ካሁን በኋላ? ይሄ ሁሉ አልኮል፣ ሲጋራው፣ ይሄ መርዋና፣ ኮኬኑ በየእንትኑ የሚቀባበሉት፣ በየባህሩ በመርከብ እየተጫነ የሚገባው ማን ይገዛልን ከኛ? እነዚህ ሀያል ሀገር ከተቃጠለ፣ ዋናዎቹ የሚረከቧቸው በእሳት ከነደዱ፣ ወደ አመድነት ከተቀየሩ ዋይ ጉድ ነው። ማን ይገዛናል?
ልጅ እንዴት ነው የሚያስበው ብዬ አንዳንዴ በጣም እኔ ያስገርመኛል። በጣም ያስገርመኛል እኮ ነው የምላችሁ። በጣም አስፈሪ እኮ ነው። እንዴት ነው እንደዚህ አይነት ሀሳብ የሚያስቡት? የእግዚአብሔር ስም የተባረከ ይሁን። ሁላችሁም ጌታ አብዝቶ ይባርክልኝ። አሁን ከ12 እና 13ን እናነባለን። ዮሐንስ ራእይ 18 12 እና 13። ጭነትም ይላል ወርቅም ብርም የከበረም ድንጋይ ዕንቁም ቀጭንም ተልባ እግር ቀይም ሐር ሐምራዊ ልብስ የሚሸትም እንጨት ሁሉ ከዝሆን ጥርስም የተሰራ ዕቃ ሁሉ እጅግም ከከበረ እንጨት ከናስም ከብረትም ከአብነ በረድም የተሰራ ዕቃ ሁሉ ይላል። ቀረፋም ይላል ቅመምም የሚያቃጥል ሽቶ፣ የሚቃጠልም ሽቶ፣ ቅባትም ዕጣንም የወይን ጠጅም ዘይትም የተሰቀለ ዱቄትም ስንዴም ከብትም በግም ፈረስም ሰረገላም ባሪያዎችም የሰዎችም ነፍሳት ሁሉ ይላል። አሁን ይሄ በሙሉ ምንድን ነው እዚህ ጋር የጠቀሰው? የሚሸጡ እየተዘዋወሩ የሚሸጡ ናቸው። ከአንዱ ሀገር ወደ አንዱ ሀገር፣ specially እንደ ወርቅ፣ የከበረ ድንጋይ፣ ዕንቁ፣ እነዚህ ከአረብ ሀገሮች ነው የሚመጡት። ከአረብ ሀገሮች ኤክስፖርት ይደረጋሉ። ይሄ import እና ኤክስፖርት እንዳልኳችሁ የሚሆነውን ነገር ነው እየነገረን ያለው። ይሄ በዓለም ውስጥ በንግድ በኩልና የምትሰራውን የባቢሎን system ነው እየነገረን ያለው። ሰዎች ያንን ንግድ ይነግዳሉ፣ ገቢ ያገኛሉ፣ ሀብታምነት አለ። አሁን ህንዶች ይሄ ቅመማ ቅመም እንደ አሜሪካን ሀገር ብትመጡ የሌለ አይነት ቅመም በህይወታችሁ አይታችሁ የማታውቁት። አሁን ኢትዮጵያ ውስጥ ቅመም አለ ይባላል አይደለም? እንደ አሜሪካ ቅመም የበዛበት ሀገር የለም። ይሄ ሰንደል ምናምን ሞልቷል እዚህ። ያ ሁሉ የሚመጣው ከጃማይካ ከህንድ ሀገር ይመጣል። ይሄ ሌሎችም ነገሮች እነዚህ እንቁ የከበሩ ነገሮች ከአረብ ሀገር ይመጣል። ስለዚህ የዓለም ሕዝብ ወደ እግዚአብሔር አይደለም አይኑን እያደረገ ያለው። የዓለም ሕዝብ ወደ መክበር፣ ወደ ብልጽግና፣ መሸጥ፣ መለወጥ ነገር ነው። በቃ እዛ ላይ ነው focus ያደረገው። ይሄንን እኮ አትሽጡ ማለት አይደለም። ይሄንን እየሸጡ እንኳን ምን አለ እግዚአብሔርን ቢያከብሩት፣ እግዚአብሔርን ቢያነግሱት ምን አለ? እግዚአብሔር ግን ተረስቷል። እግዚአብሔር ተረስቶ የዓለም ሕዝብ እግዚአብሔር በፈጠረው ምድር እየኖረ ምን እያደረገ ነው? በቃ ይሸጣል፣ ይለውጣል፣ ሀብታም ነው ማለት ነው። ይገዛል፣ ምን ይላል? ገንዘብ ያከማቻል፣ ንብረት ሀብት ይኖረዋል ማለት ነው። እግዚአብሔር እሳ ተረስቷል። 13 ላይ ያለውን እንደውም እንደገና ላንብላችሁ። በጣም በጣም ደግሞ ውስጣችሁን የሚነካ ነገር አለ። 13 ላይ፣ 18:13 ላይ እንደገና አነበዋለሁ። ምን ይላል? ቀረፋም ቅመምም Walmart በየእንትኑ ላይ post ይደረጋል picture ኣቸው። የት ሄዱ? አያውቁም እንዴ ፖሊሶች? ያውቃሉ። ሆነ ተብሎ የሚደረግ system ነው የምላችሁ። ህፃናቶችን፣ ወንድ ሴት ዛሬ የማይደፈር እኮ የለም። ዓለም እንዳልኳችሁ በኃጢአት ተጨመላልቃ ነው ያለችው። ተጨመላልቃ dirty። እግዚአብሔር ከላይ ሆኖ ሲያያት ግን እንዴት ሆኖ እየተናደደ እንዳለ ነው የምነግራችሁ። አንድ ቀን ግን ያው እንዳልኳችሁ ይህ እዚህ ጋር የተጻፈው እያንዳንዱ ፍርድ ይሆናል። ዮሐንስ ራእይ።
እናንተ የምንኖርባት። ያሳዝናል፣ እጅግ በጣም ያሳዝናል። የግድ የኔ ቤተሰብ መሆን የለበትም። የግድ የኔ ልጆች መሆን የለባቸውም። በሚሆነው ነገር እጅግ በጣም ያሳዝናል። ለማየት ራሱ ያሰቀጥጣል። አንዳንዴ እኔ አልመለከትም፣ እውነቴን ነው የምላችሁ አልመለከትም። ምክንያቱም ምንም ጥሩ ምንም የምትመለከቱት ነገር የለም። ከማዘን ውጭ፣ ከማልቀስ ውጭ ምንም የማየውና ምንም ደስ የሚያሰኝ ነገር የለም። ስለዚህ እግዚአብሔር በምሕረቱ በቸርነቱ ዓለምን ይጎብኘው ወይም ደግሞ መጥቶ ይችን ዓለም ይረከባት። እውነቴን ይረከባት። የእግዚአብሔር ስም የተባረከ ይሁን እና ያው እየነገረን ነው። በቃ ልትጠፋ ነው። በምትጠፋበት ሰዓት በቃ ዓለም ለአንዴና ለመጨረሻ ጊዜ ነው። ያው የክርስቶስ የሚሆነው ቅጣቱ ይሄ በምድር ላይ የሚሆነው ፍርድ ለአንዴና ለመጨረሻ ጊዜ ነው። ከዛ በኋላ አያዩዋትም ይላል። ዓለም እንደነበረች አትቀጥልም ማለት ነው። ዓለም እንደገና አዲስ ሰማይና አዲስ ምድር እንደገና እኮ እግዚአብሔር ያደርጋል። አዲስ ሰማይና አዲስ ምድር ነው የሚሆነው። ይቺ የተጨመላለቀችው፣ በደም የተጨመላለቀችው ዓለም no more። እንዳልኳችሁ በደንብ ንጹህ በሆነች መንገድ ነው የ1000 ዓመት ንግስና በደንብ ጥራት ባለው ሁኔታ። እቺ በዚች በተጨማለቀች ዓለም ላይማ እንደገና አይነግስም፣ ክርስቶስ አይነግስም። ካጠራት በኋላ ነው የሚነግሰው። እና እንደዛ ነው የሚሆነው። አያዩዋትም፣ አያዩዋትም፣ ከእንግዲህ ወዲህ ከቶ አያገኟትም ያለው ለዛ ነው። 14 ላይ፣ 15 እስከ 17 ያለውን አነባለሁ። ዮሐንስ ራእይ 18 ከ15 እስከ 17። እነዚህ የነገዱ በእርሷም ባለጠጎች የሆኑ እያለቀሱና እያዘኑ በቀጭን ተልባ እግርና በቀይ ሐምራዊ ልብስ ለተጎናጸፈች፣ በወርቅም በከበረ ድንጋይ በዕንቁም ለተሸለመች ለታላቂቱ ከተማ ወዮላት፣ ወዮላት! ይህን የሚያህል ታላቅ ባለጠግነት በአንድ ሰዓት፣ በአንድ ሰዓት ጠፍቷልና እያሉ ስቃይዋን ከመፍራት የተነሳ በሩቅ ይቆማሉ። የመርከብም መሪ ሁሉ፣ በመርከቡ ወደ ማናቸውም ስፍራ የሚሄድ ሁሉ፣ መርከበኞች፣ ከባህር የሚጠቀሙ ሁሉ በሩቅ ቆሙ ይላል። አሁን ይሄ ነጋዴ የተባለ በሙሉ ማለት ነው፣ እቃውን እንዳልኳችሁ import export የሚያደርገው በሙሉ የዓለም ሕዝብ እነዚህ በጣም ይህን የባቢሎን system ያስፋፉ ሀገሮች ወደ አመድነት ሲቀየሩ ሲያዩ በጣም እጅግ እንዳልኳችሁ ያዝናሉ። በቃ እንዴት ሊሆን ይችላል? ከአእምሯቸው በላይ ይሆናል። ምክንያቱም እንግዲህ አሁን ለምሳሌ ነው የምላችሁ፣ ምሳሌ እንደ አሜሪካ አይነት ሀገር ለመገንባት ስንት ዓመት ነው የፈጀባቸው? ከ100 ዓመት በላይ ነው የፈጀባቸው እዚህ ደረጃ አሜሪካ የደረሰችው። Europe ብትሄዱ እዚህ ደረጃ Europe የደረሰው እንደው ዝም ብሎ overnight እኮ አይደለም። ስለዚህ ያን ሁሉ መከራ፣ ያ ሁሉ time ኣቸውን ጊዜያቸውን አቃጥለው የሰሯትን ሀገር፣ የበለጸጉባትን ሀገር በአንድ ሰዓት፣ wow፣ በአንድ ሰዓት እግዚአብሔር ወደ አመድነት ሲቀይረው ዓለም ከአእምሮ በላይ ይሆናል። እንዴት እንደዚህ ሊሆን ይችላል? ይደነግጣል። ዓለም ይደነግጣል፣ ያለቅሳል። በቃ ከአእምሯቸው በላይ ይሆናል። እንዴት ሊሆን ይችላል ነው። እነዚህ በጣም ሀያል ሀገሮች ይህ ሁሉ ዓመት ይህን ሀገር ለመገንባት የፈጀባቸው እንዴት በአንዲት ሰዓት እግዚአብሔር አመድነት ቀየረ ብሎ በቃ የዓለም ሕዝብ አይኑን ስለጣለበት እኮ ነው። የዓለም ሕዝብ አይናቸው ያለ የት ነው? አሜሪካ፣ ካናዳ እንዳልኳችሁ እንደነ ጀርመን፣ እንደነ እንግሊዝ፣ እንደ ጣሊያን፣ ፈረንሳይ፣ በቃ ኢሮፓውያን እንዳለ አይናቸው ያለው የዓለም ሕዝብ ሁሉ፣ ኢትዮጵያዊ ብቻ እኮ አይደለም። የዓለም ሕዝብ ሁሉ ነገ ዛሬ ቪዛ ባገኘው፣ አሜሪካ በመጣው፣ ካናዳ ብሄድ፣ እንደዚህ ብሄድ፣ እዛ ብሄድኩ ነው። ሁሉ የዓለም ሕዝብ ሁሉ ሀገሩን እንደማይወድ ታውቃላችሁ። አሁን እዚህ ኒውዮርክ እኮ ብታዩ ውሁ ነው የምትሉት። መንገዱ ሁሉ refugee ነው። መንገዱ ሁሉ refugee ነው። ሰው በውሃ ውስጥ እየዋኘ፣ ሰው በጉድጓድ ጉድጓድ ለጉድጓድ እየሄደ፣ ጫካ ለጫካ ከነ ቤተሰቦቹ፣ ግማሹ በአውሬ እየተበላ፣ ግማሹ ውሃ እየወሰደው፣ ይህ ሁሉ የሚሆነው የሰሩት፣ ይሄ እንትን underground የተሰራው። የእነዚህ ግን ራሳቸው የሰሩት፣ ሰዎቹ የሰሩት ስለሆነ ምንም ሳይ እዛ ውስጥ ሬሳቸው የሞተው አጥንት ሞልቷል አሉ። እውነት ነው፣ አጥንት በአጥንት ነው አሉ። ከሜክሲኮ የሚባል ሀገር፣ ሜክሲኮ ሸዋዋ ይባላል ዋናው capital city ያቸው። ከዛ ጉድጓድ ተቆፍሮ እስከ ካሊፎርኒያ እና ኒውዮርክ ላይ የሚወጣበት፣ እዛ ውስጥ ትንፋሽ አጥተው የሞተ የህዝብ ብዛት ማንም ያነሳቸው የለም። ሁሉም እዛ ተሽሎክልኮ የሚሄደው እያየ አልፏቸው ነው የሚሄደው። አይገርማችሁ? መዓት የሞተ ሰው አለ። ቤተሰብ አሁን የት እንዳሉ እንኳን የማያውቃቸው ማለት ነው። እና ያን ያክል ነው የዓለም ህዝብ በቃ ያን ያክል ሀገሩን፣ ተወልዶ ያደገበትን ሀገር እንዲጠላ የተደረገው የባቢሎን system። ስለዚህ እግዚአብሔር በአንዲት ሰዓት ወደ አመድነት ቀይራታለሁ አለ ማለት ነው። በአንድ ሰዓት ወደ አመድነት ቀይራታለሁ አለ። እውነቱን ነው። እግዚአብሔር ከላይ ሆኖ ሲያይ እኮ ይገርማል። እግዚአብሔር ለዓለም ሁሉ በተለያየ ቋንቋ፣ የተለያየ ዘር፣ በተለያየ ነገድ፣ የትም የትም ሀገር ትሁን እግዚአብሔር መሬቷን በደንብ በሚገባ ምርታማ እንድትሆን፣ መሬቷ ለዛ ለሚኖርባት ሰው ተስማሚ እንዲሆን ነው እግዚአብሔር የፈጠረው። እግዚአብሔር የሰው ልጆች ከአንድ ቦታ አንድ ቦታ እየተሰደዱ እየተሳቀቁ እንዲኖሩ አይደለም። ይሄ የእግዚአብሔር እቅድ፣ የእግዚአብሔር ፕላን አይደለም። የሰው ልጅ የሚያደርገው ነው። በራሱ የሰው ልጅ የሚያደርገው እንትን ነው፣ ክፋት ነው፣ ተንኮል ነው። ይሄ ሁሉ እንዲሆን የሚያደርገው ደግሞ ማነው? እነዚህ ናቸው። የባቢሎንን system በዓለም ውስጥ እንዲስፋፋ ያደረጉ ናቸው። ሰዎች ተረጋግተው በሀገራቸው እንዳይኖሩ፣ የሌላን ሀገር አይተው እንዲጎመጁ፣ እንዲፈልጉ፣ ፍላጎታቸው ሀገራቸው ሳይሆን ሌላ ሀገር እንዲሆን በ brain ኣቸው ሁሉ እየተጫወቱ ያሉት የባቢሎን system። ስለዚህ እግዚአብሔር እንዳልኳችሁ ወደ አመድነት ይቀይራታል ማለት ነው። የእግዚአብሔር ስም የተባረከ ይሁን። አሁን 18 ላይ ደረስን። ዮሐንስ ራእይ 18:18 ላይ ነው። የመቃጠሏንም ጢስ ባዩ ጊዜ ታላቂቱ ከተማ የምትመስላት ምን ከተማ ነበረች እያሉ ጮኹ። በቃ የዓለምን ሮሮ ነው። ዓለም በቃ በጣም አዘነ አዘነ። በቃ እነዚህ ታላላቅ ሀገሮች፣ አይናቸውን የጣለበት የሚጎመጁባት ሀገሮች እንደዚህ በአንድ ሰዓት ዱቄት ሲሆኑ፣ በአንድ ሰዓት እግዚአብሔር ወደ አመድነት ሲቀይራቸው ዓለም በሙሉ shocked ሆነ ማለት ነው። 19 ስናይ በራሳቸውም ላይ ትቢያ ነስንሰው wow እያለቀሱና እያዘኑ በባህር መርከቦች ያሏቸው ሁሉ ከባለጠግነቷ የተነሳ ባለጠጋዎች ላደረገች ለታላቂቱ ከተማ ወዮላት፣ ወዮላት፣ በአንድ ሰዓት ጠፍታለችና እያሉ ጮኹ ይላል። በቃ ይቺ ታላቂቱ ከተማ በአንድ ሰዓት እግዚአብሔር ወደ አመድ ቀየራት እያሉ ነው ነጋዴዎች፣ የዓለም መንግስታት፣ በቃ ይሄን የባቢሎን system የሚከተሉ የነበሩት፣ አይናቸው በዚህ በታላላቅ ሀገሮች ላይ አይናቸውን የጣሉት በሙሉ ሁሉ shocked ሆኑ። በቃ ቢቢሲ፣ እንደነ አልጀዚራ፣ እንደነ ሲኤንኤን፣ ዓለም በሙሉ እነዚህ ታላላቅ ሀገሮች እንደዚህ በአንዴ ወደ አመድነት መቀየር መነጋገሪያ ይሆናል ማለት ነው። በዓለም በሙሉ ያ ይሆናል፣ news እሱ ይሆናል ማለት ነው። በቃ 19 ስናይ በራሳቸው ላይ ትቢያ ነስንሰው እያለቀሱ እያዘኑ በባህር መርከቦች ያሏቸው ሁሉ ከባለጠግነት የተነሳ ቅዱሳኖች ክርስቶስን አጅበን ልንመጣ እየተዘጋጀ ነው ማለት ነው። ያን የሚሆነው ነገ የምንማረው ጋር ያው ክርስቶስ ያው መጀመሪያ አርማጌዶን ጦርነት ይሆናል። ከዛ በኋላ በቃ እንዳልኳቸው አርማጌዶን ጦርነትም ያው የቀሩትም clean clean ይሆናሉ። ከዛ እውነቴን እኮ ነው የምላችሁ፣ አርማጌዶን ጦርነትም የቀሩት እንዳለ ምሽግ ይሆናሉ። ከዛ በኋላ ሰላም በቃ ጦርነት አንሰማ፣ ምን አንሰማ፣ አምላካችንን አጅበን እኛ እንመጣለን። We are here. 1000 years is not like ቀላል እንዳይመስላችሁ። 1000 ዓመት እነግሳለን። አዲሲቱ ኢየሩሳሌም አለች። በስመ አብ ልዩ ነው የሚሆነው ነው የምላችሁ። ያንን ነው መጎምጀት ያለባችሁ። ያ በጣም ያስጎመጅ ነው። ከዛ ምን ይላል? 22 ላይ ስናይ ዮሐንስ ራእይ 18:22 እንዴ 21 ላይ ምን ይላል? አንድ ብርቱ መልአክ ትልቅን ወፍጮ የሚመስል ድንጋይ አንስቶ ወደ ባህር ወረወረ ይላል። እንዲህ ሲል ታላቂቱ ከተማ ባቢሎን እንዲህ ተገፍታ። በቃ ይሄ ድንጋይ መወርወር ማለት ምን ማለት እንደሆነ ታውቃላችሁ? በቃ የመጨረሻ ማለት ነው። አበቃ ማለት ነው። የባቢሎን system፣ የዓለም ነገር no more፣ አበቃ ማለት ነው። ዓለም አበቃላት፣ በቃ ተደመደመች ማለት ነው። በቃ ለአንዴና ለመጨረሻ ጊዜ ዓለም አበቃ። ከዛ በኋላ እንዳልኳችሁ የክርስቶስ ንግስና ነው የሚሆነው። 22 ስናይ በገና የሚመቱ የሚዘምሩ ድምፅ እምቢልታም መለከትንም የሚነፉ ድምፅ ከእንግዲህ ወዲህ በአንቺ ውስጥ ከቶ አይሰማም። የእጅ ጥበብ ሁሉ አንድ ብልሃተኛ እንኳ ከእንግዲህ ወዲህ በአንቺ ውስጥ ከቶ አይገኝም። የወፍጮ ድምፅም ከእንግዲህ ወዲህ በአንቺ ውስጥ ከቶ አይሰማም። ካሁን በኋላ በዓለም የሆነው የእግዚአብሔር ጥበብ ብቻ። የሰው ልጆች ይሄ ሰው ሰራሽ ሃይማኖት፣ የሰው ፍላጎት፣ የሰው እጅ ጥበብ፣ የሰው ቴክኖሎጂ፣ የሰው ይሄ የሚሰራቸው ነገር የለም። አበቃ።
ፍላጎት ነው። እግዚአብሔር የሚፈልገው ለዓለም ሕዝብ ብርሃን ሆናችሁ ታዩ፣ ይህን የጠፋውን ሕዝብ ሰብስቡ፣ ወንጌል ስበኩ ነው የተባለው እንጂ መብራት በመብራት ቤታችሁ አሸብርቁ አልተባለም። ይህ ሁሉ ከእግዚአብሔር ውጭ የሰው ሰራሽ፣ ሰው ፍላጎት፣ የሰው ሀሳብ፣ ይህ ሁሉ በዓለም ላይ የምናያቸው ነገሮች ሁሉ እሱ ነው። ስለዚህ እነዚህ በሙሉ ይጠፋሉ። ሙሽራ ሙሽሪት፣ ድምፅ፣ እልልልልል ምናምን፣ ነጋዴ፣ ይህ ሁሉ ነገር የሚባል ነገር የለም። ዓለም ሰጥ ረጭ ብላ ለአምላኳ ለፈጠራት አምላክ ለ1000 ዓመት በእግዚአብሔር ፊት እየተንቀጠቀጠች እግዚአብሔር አምላኳን እያከበረች እየተገዛች ትኖራለች ማለት ነው። ወደድንም ጠላንም የዛን ሰዓት እንደዛ ነው የሚሆነው። ምንም አይነት የሰው ሰራሽ ነገር ምድር ላይ አይኖርም። I am agree። እውነቴን ነው የምላችሁ። በጣም ነው ደስ የሚለኝ እንደዚህ እውነት የሆነ ነገር ሲሆን ደስ ይላል። አሁን እኮ ምንም ስንት percent እውነት የመጽሐፍ ቅዱሱ እውነቱ አሁን እኔና እናንተ ባለንበት እጅግ በጣም የወረደ እውነት ነው ያለው። መጽሐፍ ቅዱሳዊ የሆነ እውነት በዓለም ብትዞሩ በትክክል መጽሐፍ ቅዱስ ላይ የተጻፈ እውነት የለም። ሰው ብዙ የሰው ነገር አለበት። የሰው ፍላጎት፣ የሰው idea አለበት። የሰው ሰው ሰራሽ ሃይማኖት፣ ሰው ሰራሽ ነገሮች አሉበት አሁን በዓለም ውስጥ። ነገር ግን ወደፊት ግን አይኖርም። አይ ካን ዌይት፣ አይኖርም። 24 ይላል፣ በእርሷም ውስጥ የነቢያት የቅዱሳን ደም በምድር የታረዱ ሁሉ። በዓለም ውስጥ የዓለም ሕዝብ ነቢያትን የሚገድሉ፣ ክርስቲያኖችን የሚያሳድዱ፣ የሚገድሉ ደም ተገኘባት። Of course ይገኝባታል። ስንት ክርስቲያን ነው የታረደው? ስንት በዛ ከዛሬ 2000 ዓመት ጀምሮ ያለውን ተመልከቱ። አሁን እስካለንበት በየአረብ ሀገሩ የሚታረድ ክርስቲያን አለ። መዓት መዓት ክርስቲያን ነው የሚታረደው እኮ። እኔና እናንተ አሁን እኔ በምናገርበት ሰዓት የሚገደሉ ክርስቲያኖች አሉ። ወንጌል ስለሰበኩ የሚሰደዱ አሉ። ስለዚህ ያንን እየተናገረ ያለ ነቢያቶችን የሚገሉ፣ ቅዱሳንን የሚያሳድድ የሚገድል ዓለም። ስለዚህ እንደዚህ አይነት ዓለም no more። ክርስቶስ መጥቶ ሊነግስ ነው። I hope እንግዲህ ያው ይመጣል እያልን እኔና እናንተ በጉጉት እንጠብቀዋለን። አምላካችን ንጉሳችን ሙሽራ ይምጣ ይሰብስበን። ይቺ ዓለም እንዳልሆነች ቀውጢ ከመሆኗ በፊት እውነቴን ነው የምላችሁ እና ጌታ ሁላችሁንም አብዝቶ ይባርካችሁ። ምንም አትፍሩ፣ ምንም አትደንግጡ። አምላካችን አለ። ከእግሩ ስር አትጥፉ። ነገም እንገናኛለን። ነገ የዮሐንስ ራእይ ምዕራፍ 19 ደግሞ እናያለን። እሑድ ደግሞ እንደዚሁ ደግሞ ስብከት ይኖራል እግዚአብሔር ጋር እና ያገናኘናል። እግዚአብሔር ቃሉ ነው ዋናው። ቃሉ ነው የሚያገናኘን፣ ቃሉ ነው የሚፈውሰን፣ ቃሉ ነው የሚገስጸን፣ የሚያስተምረን ቃሉ ነው። ስለዚህ ሁልጊዜ ከእግሩ ስር አትጥፉ። በዚህ ጨርሳለሁ፣ ጸልዬ ጨርሳለሁ። ሃሌሉያ። እግዚአብሔር አምላክ ሆይ እናመሰግናለን አባባ፣ ብዙ ስላስተማርከን፣ ብዙ ስለገሰጽከን። እግዚአብሔር አምላክ ሆይ የኔ ጌታ፣ ይህን ደግሞ የተማርነውን ጌታ ሆይ በማስተዋልና በጥበብ በልቦናችን አስቀምጥ። እግዚአብሔር አምላክ ሆይ የኔ ጌታ፣ ሁልጊዜ በዚች ባለቀባት ሰዓት ጌታ ሆይ እኔና እህቶችን ወንድሞችን ጌታ ሆይ እርዳን። ጌታ ሆይ እግዚአብሔር አምላክ ሆይ ከአንተ ከቃልህ እንዳንወጣ ጌታ ሆይ እግዚአብሔር አምላክ ሆይ በምናየው ነገር እንዳንወሰድ እስካሁንም ጌታ ሆይ ያንተ ምሕረት ያንተ ቸርነት ጌታ ሆይ ስለበዛልን ሁልጊዜ ሁልጊዜ ጌታ ሆይ ያንን እየተመለከትን ጌታ እግዚአብሔር ሆይ ልባችን ከፍተን ጌታ ሆይ ወደ ውስጥ በቃ ያንተን ቃል እያስገባን ጌታ ሆይ እግዚአብሔር አምላክ ሆይ ጌታ ሁልጊዜም በምስጋና እንደገና በጾም በጸሎት ጌታ ሆይ በምልጃ ደግሞ በፊት እየቀረብን ይችን ዘመን ጌታ ሆይ እንድንሻገራት እርዳን። በጌታ በኢየሱስ ክርስቶስ ስም ለወንድሞቼን እህቶቼን ጌታ በያሉበት ጠብቃቸው። አሜን። ሁላችሁም ተባረኩልኝ